በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተብሎ ይጨረሳል ብለዋል ብፁዕ አባታችን። ጊዜ ስለሌለ ነው ያሳጠሩ፣ ይቅርታ ጠይቃለሁ። አሜን። ብፁዕ አባታችን፣ እግዚአብሔር ቤተሰቦች፣ ምእመናን እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገልን ነገር ሁሉ ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ትናንትና ምን ነበር የተማርነው? ተምረናል ወይ? ምን ትናንት የተማርነው ትዝ ይላችኋል? ትዝ ይላችኋል? እስኪ ለምሳሌ አንዱ ንገሩት። አራቱ ጉባኤያት። ብሉይ ኪዳን ምንድን ነው ብለናል? መጽሐፍ ቅዱስ። ቁርአን ነው መቼም። እሺ፣ ብሉይ ኪዳን ምንድን ነው? ንባብ። ሐዲስ ኪዳን ትርጉም አለ፣ ትርጓሜ ነው። ትርጉምና ትርጓሜ ይለያያል። አሁን ርዕሱ ስለሆነ ወደዛ ነው። ብሉይ ኪዳን ትርጓሜ፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት። ኢሳይያስ ምን ብሎ አነበበ ብለናል? ማቴዎስ ምን ብሎ ተረጎመ? እነ ዮሐንስ አፈወርቅ እነ ቄርሎስ ደግሞ በሚቀጥሉት የነበሩ ሊቃውንት ምን ብለው ተረጎሙና አመሰጠሩ? የተጸነሰው የተወለደው ማነው? ረቂቁ ግዙፉ ተዋሃደ የሚለውን ምስጢረ ሥጋዌ አምልተው አስፍተው እንደነገሩን ተምረናል። በተጨማሪ ያየናቸው ደግሞ መጻሕፍት ነበሩ። ገድሉ፣ ድርሳኑ፣ ተአምሩ፣ ስንክሳሩ፣ ሌሎቹ መጻሕፍት ደግሞ የምን መጽሐፍት ናቸው ብለናል? ሰምታችሁ የምን መጻሕፍት ናቸው? የስራ አላለም? የስራ መጻሕፍት ናቸው። ክርስትናን መኖር ይቻላል አይቻልም? ይቻላል። በምን እንረዳለን? በገድላቱ እንረዳለን ማለት ነው። የጊዮርጊስን ገድል ስናነብ ክርስትናን መኖር እንደሚቻል፣ ስለ ክርስቶስ መታረቅ ይቻላል አይቻልም? ይቻላል። ነገሩ አሁን ሰሞኑን የሞቱ ሰማዕታቱ ከወረቀት ገላግለው ወደ መሬት አውርደው ነው። እግዚአብሔር ይስጣቸው ነፍሳቸው። በፊት ወረቀት ነበር ገድል ነበር የምናነበው። አሁን ደግሞ በተግባር ልጆቹ አሳይተውናል። እነሱ ዳቦ አስበው ሄደው ክርስቶስን አግኝተው የሞቱ ሰማዕታት አሉ። በኋላ ፕሮግራም አለ ተብሏል። በዛ ላይ እናነሳቸዋለን። ስለዚህ ትናንትና ልገልጥ የፈለኩት ሀሳብ ምንድን ነው? ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን የምትተረጉምበትን መንገድ መረዳት ያስፈልጋል። ሌሎቹ መጻሕፍት በመጽሐፍ ቅዱስ ላይ የጨመርናቸው ከምንል ይልቅ መጽሐፍ ቅዱስን የሚያብራሩልን መጻሕፍት፣ ቅድም እንዳልኩት ቃል ሥጋ ሆነ ብሎ ነው ሐዲስ ኪዳን ዘግቶ የሄደው። ቃል ምንድን ነው? ሥጋ ምንድን ነው? ሆነ ማለት ምንድን ነው? በሚለውን ዝርዝር ጉዳይ የተተነተነ የተመሰጠረ ጉዳይ ልናገኝ የምንችለው በሌሎች መጻሕፍት ነው። ቅዳሴያችን፣ ውዳሴያችን፣ እያንዳንዱ መጽሐፍ ሁሉም የዞረ ድምር ውጤታቸው ክርስቶስን መግለጥ ነው። ድርሳንም ተጻፈ፣ ገድልም ተጻፈ፣ ስንክሳርም ተጻፈ፣ መጽሐፍ ቅዱስም ተተረጎመ፣ ታቦትም ነገሰ። ምንም ይበል ምንም የሁሉም የዞረ ድምር ውጤት የቤተ ክርስቲያኒቱ ዓላማ ክርስቶስን መግለጥ፣ ሰይጣንን ማጋለጥ ነው። የተሳካላት ቤተ ክርስቲያን ናት። በእርግጥም ክርስቶስን ገልጠዋለች፣ ሰይጣንንም አጋልጠዋለች። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ዓላማ ነው። በዚህ ጉዳይ ግንዛቤ እንዲኖረን ነው ትናንትና ልናገር የፈለግኩት። ዛሬ ከዛው ጋር ትንሽ የሚገናኝ ነው እና አንድ በ17ኛው፣ እየሰማችሁ፣ በ17ኛው መቶ ክፍለ ዘመን የነበረ አንድ ሊቅ የተቀኘው ቅኔ በዚህ በመጽሐፍ ላይ ተጽፏል። ሊቁ ስሙ አልተገለጠም። ቅኔውም ደግሞ የድሮ ዘመን የሚባለው አይነት ምስጢሩ የወፈረ የጠጠረ፣ ነገር ግን ዜማ የሚባለውን ነገር ብዙም የማይጠብቅ፣ ዜማ የሰበረ ምስጢር ያጠነከረ መጽሐፍ ቅኔ ነው፣ ዋዜማ ነው ቅኔው። ያንን ቅኔ አንስተን ከመጽሐፍ ቅዱስ ጋር አገናኝተን ስለ ክርስቶስ፣ በክርስቶስ በኩል ደግሞ የእኛንም ሕይወት እንዳስስበታለን። እኛም የምንናገረው እናንተም የምትሰሙት አይንሳችሁ አይንሳን እግዚአብሔር። ቅኔው ምንድነው? ቅድም እንደተናገርኩት ዋዜማ ነው። የድሮ ዘመን ነው ብያችኋለሁ። ዜማ አይጠብቅም፣ ምስጢሩን የፈለግነው እኛ። እንግዲህ በቅኔ ቤት ወደፊት ሲደርሱበት ታውቁታላችሁ። ዜማ ሰበረ አልሰበረ የሚባል አሁን ለምሳሌ በቀደም አንድ መዝሙር ስትዘምሩ ነበር። ኪዳነ ምሕረትን ለመንኳት ዘንበል አለች፣ ደጅ ጠና ቆይች የሚል አንድ መዝሙር ሰምቻለሁ። ብዙ ነገር የመዝሙር አድናቂ አይደለሁም። እዛ ውስጥ ግን የተሰበረ ዜማ እሱ የሰጠውን እሱ ወሰደ አልኳቸው። አሁን ይሄ በዜማ መስፈርት እንክትክት ብሎ ተሰው እንደ ሸክላ እሱ የወሰደው እሱ ወሰደ አልኳቸው አያስኬድም። ዜማው ራሱ ሲያሽ ይታወቃል። ነገር ግን ዓላማው የግጥም ስለሆነ የጸሎት ነገር የሚል ስለሆነ በዛ ሚዛን ለክተን ብዙ አለ እንትን አለ። ግን ዜማ አሁን በቅኔ ዜማ ይሰብራል አይሰብርም ይባላል። አንድ ቅኔ የተሰፈረ ቁጥር ስፍር አለ። ንባባቱ አራት ናቸው። ተነሽ፣ ሰያፍ፣ ወዳቂ፣ ተጣይ አለ። ይሄ ቁጥሩ አንድ ሰው አንድ ቅኔ ሲቀኝ ሰፍሮ ቆጥሮ ለክቶ የተሰመረ መስመር አለ፣ የተለካ ቁጥር አለ፣ የተቀመጠ መስፈሪያ ሚዛን አለ። በዛ መስመር መሄድ አለበት ማለት ነው። ዜማ ሰበረ ማለት ነው። ለኢዮስያስ በፋሲካሁ እለ አልህምተ ጠብሑ ሦዑ ወአባግዐ ዘጠብሑ ኢያትረፉ ለሳኒታሁ ወበልዕዎ አሜሁ። በግዐ ፋሲካነሰ እንዘ አሐዱ ለሊሁ ዮም ይትበላዕ ኵለንታሁ ወጌሠመ ይትረከብ ለሊሁ። መልካም ነው። ምን አይነት ቅኔው ምንድን ነው ብያለሁ? ቅኔው ምንድን ነው? ዋዜማ ነው። ስንት ቤት ነው ብያለሁ? ቅኔው ዋዜማ ነው። ቤቱ ስንት ነው? አምስት ቤት ነው። ልተርጉመው። ለኢዮስያስ በፋሲካሁ፣ የኢዮስያስ በፋሲካ፣ ባጭሩ በፋሲካ የቀድሞ ሰዎች በብሉይ ኪዳን የነበሩ ሰዎች ነው የሚለው ባለቅኔ። በብሉይ ኪዳን የነበሩ ሰዎች ፋሲካን ለማክበር እለ አልህምተ ሦዑ ወአባግዐ ዘጠብሑ፣ በጎችን፣ ላሞችን፣ በሮችን፣ ኮርማዎችን ብዙ አረዱ ለፋሲካቸው። ያረዱት እነዚህ ሰዎች ኢያትረፉ ለሳኒታሁ ወበልዕዎ አሜሁ፣ በጉን ያረዱትን በግ ለነገ ሳያሳድሩ ዕለቱን በሉት። ማን ነው የበሉት? አቤት፣ መቼ ነው የበሉት? ዕለቱን። ለነገ ምን አላደረጉም? በጣም ስራ የበላችሁ ብትሰሙኝ ደስ ይለኛል። እግዚአብሔር የሚያውቀው። ፋሲካን በጎችን ላሞችን በመሰዋት በማረድ ፋሲካን ሲያከብሩ የነበሩ ሰዎች ያረዱትን በግ ዕለቱን በልተው ጨረሱት፣ ለነገ አላሳደሩትም። ይሄ ሰሙ ነው። በግዐ ፋሲካነሰ እንዘ አሐዱ ለሊሁ፣ የእኛ የፋሲካችን በግ፣ እውነተኛው በግ፣ ንጹሑ በግ፣ የዋሁ በግ፣ ቀራንዮ ላይ የተሰዋው በመስቀል ላይ የታረደው በግ ግን ዮም ይትበላዕ ኵለንታሁ፣ ዛሬ ሁለመናው ይበላል። ወጌሠመ ይትረከብ ለሊሁ፣ ነገ ደግሞ እንዲሁ ይገኛል ማለት ነው። ሰምታችሁኛል? የድሮ በኦሪት ዘጸአት ምዕራፍ 12 ከቁጥር 1 ጀምሮ ስታነቡ ሙሴ ለእስራኤላውያን፣ እግዚአብሔር በሙሴ በኩል ለእስራኤላውያን የሰጠው መመሪያ ነበር። ከግብፅ ሲወጡ አንድ በግ አርደው በጉን እንዲጨርሱት። ለምሳሌ ቤተሰቡ አንድ በግ ለመጨረስ ስንት ሰው ያስፈልጋል? እንዴ ለካ ሰውዬው ወሳኝ ነው። እንዴ አንዳንዱ ብቻውን ሊያጠናቅቅ ይችላል፣ አያድርስም። እና ግን እንደው አንድ መካከለኛ የሚባለውን በግ ለመጨረስ ስንት ሰው ያስፈልጋል? ሴቶች ንገሩኝ እስኪ። አንድ በግ ብታርዱ ስንት እንግዳ ይሸኝላችኋል? እናርዳለን ወይ? እሺ። አይ ብቻ መጽሐፍ ላይ ምንድነው የሚለው? በጉ ይታረዳል። እግዚአብሔር በጉን እረዱትና፣ ነገር ግን የሚታረደው በግ ለነገ እንዳያድር፣ ልብ አድርጉ። ለነገ እንዳያድር ደግሞ አንዱ በግ የሚጨርሱ በቂ ሰዎች ያስፈልጋሉ። ሰባት ናችሁ፣ 10 ናችሁ፣ 12 ናችሁ፣ እረዱት። ምናልባት እቤት ያሉ ሰዎች ቤተሰቡ ጥቂት ከሆነ ከጎረቤት ጋር ተነጋግራችሁ አንድ በግ እረዱ። ለምሳሌ።
ቤት ውስጥ ያሉ ሰዎች ሶስት ቢሆኑ ጎረቤቶቹ አራት ቢሆኑ ስንት ሰው ሆነ ማለት ነው? ሰባት ሆኑ ማለት። ስለዚህ ስንት በግ ያስፈልጋቸዋል? አንድ በግ ያስፈልጋቸው። እዚህ ሰባት ነን አንድ በግ እናርዳለን፣ እዛ 10 ነው አንድ በግ ያርዳሉ። ስለዚህ 1 ሚሊዮን ሰው ቢሆን ብዙ በጎች ያልቃሉ አይደል? ነገር ግን የተሰጠው መመሪያ ምንድን ነው? ያ የሚታረደው በግ ዕለቱን ተበልቶ እንዳያልቅ ለነገ እንዳያድር ተብሎ መመሪያ ተሰጥቷል። ልብ አድርጉ። በጉን የሚያርዱት እስራኤላውያን ናቸው። የሚታረደው በግ የፋሲካ በግ ነው። የሚያርዱት ሰዎች በጉን የሚጨርሱ መሆን አለባቸው። ስለዚህ ዕለቱን አርዳችሁ ዕለቱን በልታችሁ አጠናቃችሁ እደሩ። ለነገ ምን አይበል አይደር። የትኛው በግ ማለት ነው? የትኛው በግ? የታረደው በግ ማለት ነው። አሁን በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ደግሞ እንዲህ የሚል ቃል ተጽፏል። ነዋ በግዑ ለእግዚአብሔር ዘየአትት ወያሴስል ኃጢአተ ዓለም። የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ። ይሄኛው በግ ግን አንድ ነው በጉ። የት ነው የተሰዋው ይሄ በግ? ቀራንዮ በመስቀል ላይ ነው የተሰዋው። ይሄ በግ ስንት ሰዎች ነው የሚበሉት? ንገሩ። ስንት ሰዎች ናቸው የሚበሉት? ሰባት ናቸው? 10 ናቸው? 12 ናቸው? ስለዚህ የቅድሙ በግ የሚበሉ ስንት ሰዎች ነበሩ? ሰባት ወይ 10። ዞሮ ዞሮ በጉን ምን ማለት አለበት ብለናል? ዕለቱን መጠናቀቅ አለ። እዛው ተበልቶ እዛው መጠናቀቅ፣ ለነገ ምንም ተአምር አጥንት እንኳን እንዳያድር ወስደህ አውጥተህ ጣል፣ በቤቱ ምንም ነገር እንዳይገኝ ተብሏል። በቃ ምልክቱ እንዳይገኝ ተብሏል። ይሄኛው የቀራንዮ በግ ግን በብሉይ ኪዳን በጉ የክርስቶስ ምሳሌ ነበር። በጉን የበሉ ሰዎች ደግሞ በሐዲስ ኪዳን በእኛ ተመስለናል። ይሄኛው በግ ግን የሐዲስ ኪዳኑ በግ ግን የቀራንዮ በግ ግን አንደኛ በጉ አንድ ነው። ሁለተኛ ይሄ በግ ትናንትና ሲበላ ነበረ። ዛሬ አለ የለም? ዛሬ አለ የለም? አለ። ነገስ ስጋዬን የበላ ደሜን የጠጣ ምን ይኖረዋል? የዘላለም ሕይወት ይኖረዋል። ኢየሱስ ክርስቶስ ዓርብ ሊሰቀል ሐሙስ ማታ ለደቀ መዛሙርቱ ስጋውን ቆርሶ ይሄ ነገ በመስቀል ላይ የሚቆረሰው ስጋዬ ነው፣ ይሄ ነገ በመስቀል ላይ የሚፈሰው ደሜ ነው፣ እንካችሁ ብሉ ጠጡ ብሎ የዛሬ 2000 ዓመት ገደማ ለ12ቱ ሐዋርያት በአልዓዛር ቤት እግራቸውን አጥቦ ጠርጎ እነሱን አጽድቶ በንጽህና በተጎዘጎዘ በተወለወለ በጸዳ ቤት። ልብ አድርጉ። ኢየሱስ ክርስቶስ እንጀራ አበርክቶ ያበላው በሁለት ዓሣና በአምስት እንጀራ ነው። ያንን ያበረከተውን እንጀራ ስንት ሺህ ሰው ነው የበላው? አንድ ጊዜ 5000 ነው። አንድ ጊዜ ደግሞ 4000 ሰው ነው የበላው። እዛ በጥብርያዶስ በሜዳ ላይ እንጀራውን አበርክቶ ሲያበላ ሰው ተመርጧል አልተመረጠም? አልተመረጠም። መንገደኛ ሁሉ ነው የበላው። ማንም ነው የበላው። ቆሻሻ ላይ፣ አፈር ላይ፣ እሳር ላይ ተቀምጠው እጃቸው መታጠብ አለመታጠባቸው መጽሐፍ ቅዱስ አልተናገረም። እግራቸውን ይታጠቡ አይታጠቡ መጽሐፍ ቅዱስ አልተናገረም። እንጀራ አበረከተ፣ አበላቸው። ያንን በልተው ወደ ቤታቸው ገቡ። ሰው አልተመረጠበትም። ኢየሱስ ክርስቶስ ዓርብ ሊሰቀል ሐሙስ ማታ ለሐዋርያት ስጋውን በሚሰጥበት ደሙን በሚሰጥበት ጊዜ ግን በመጀመሪያ ደረጃ ከሐዋርያት ሁለቱን ልኮ ሂዱና ፊት ለፊት ስትሄዱ አንድ ውሃ በእንስራ የተሸከመ ሰው ታገኛላችሁ። እሱንም እንዲህ በሉት፣ መምህራችን በአንተ ቤት ከደቀ መዛሙርቱ ጋር ፋሲካ ሊያከብር ይፈልጋል። ስለዚህ ቤቱን አዘጋጅ ብላችሁ ንገሩት አለ። እውነትም እግዚአብሔር የመረጠው ያዘጋጀው ስለነበረ ደቀ መዛሙርቱ ሲወጡ ይህን ሰው አገኙት። ቤቱን አሳያቸው። ቤቱን እንዲያውም ቅዱስ ያሬድ የበለጠ ገልጦታል። ርሱየ ወንጹፈ ወስርግወ፣ ያማረ የተጌጠ የተወለወለ የተጋረደ ቤት አሳያቸው። እዛ ቤት ከገቡ በኋላ ኢየሱስ ክርስቶስ ተንበርክኮ ውሃ አቅርቦ አደግድጎ ተንበርክኮ ፊት ለፊታቸው ጎንበስ ብሎ የ12ቱን ሐዋርያት እግር ካጠበ በኋላ ልብሱን አስቀምጦ ለደቀ መዛሙርቱ የብሉይ ኪዳን መስዋዕት ሽሮ፣ ልብ አድርጉ፣ የብሉይ ኪዳን መስዋዕት ሽሮ ይሄ ነገ በመስቀል ላይ የሚቆረሰው ስጋዬ ነው፣ ይሄ በመስቀል ላይ የሚፈሰው ደሜ ነው፣ ስጋዬን ብሉ ደሜን ጠጡ ብሎ የዛሬ 2000 ዓመት ሰጥቷቸዋል። ለመሆኑ እኛ ዛሬ የምንበላው ስጋ፣ የምንጠጣው ደም፣ የምንበላው ክርስቶስ፣ የምንጠጣው ክርስቶስ ሐዋርያት ከበሉት ከጠጡት ክርስቶስ የተለየ ነው ወይ? የተለየ ነው ወይ? አይደለም። ምክንያቱም ይሄኛው በግ ትናንትናም ይበላል፣ ዛሬም ይበላል፣ ለዘላለም ሲበላ ይኖራል። ያኛው በግ ግን ቅድም እንደተናገርኩ ሊቁ የተናገረው ይሄ ነው። እነዛኞቹ በግ አረዱ፣ ፍየል አረዱ። ብዙ ሺህ በጎች አለቁ፣ ብዙ ሺህ ፍየሎች አለቁ፣ ብዙ ሺህ ላሞች አለቁ፣ ብዙ ሺህ በሬዎች አለቁ፣ ብዙ ሺህ ኮርማዎች አለቁ። እነዚያ ሁሉ ኮርማዎች ግን ሆድ ከመሙላት አልፎ የዓለምን ኃጢአት ማስደምሰስ፣ ማስፋት፣ ለውጥ ማምጣት አልቻሉም። ሞታችንን በሕይወት፣ መቃብራችንን በትንሣኤ፣ ኃጢአታችንን በጽድቅ፣ ገነትን ሲኦልን በገነት መተካት አልቻሉም። የጥሉ ግድግዳ የናደ፣ የለያየን መጋረጃ የቀደደ፣ ሞታችንን በሕይወት የለወጠ፣ እርቃናችንን በብርሃን ያለበሰ፣ ሞታችንን በቁስላችን በቁስሉ የፈወሰ፣ መቃብራችን ባዶ ያስቀረ፣ ወደ ገነት መመለሳችን ያበሰረ እውነተኛው ንጹሑ የዋሁ በግ ቀራንዮ ላይ የተሰዋው በግ ትናንትናም እየተበላ ነው፣ ዛሬም እየተበላ ነው፣ ለዘላለም ሲበላ ይኖራል። ሰምታችሁ ነው። ጥሩ ግን አይደለም። ታላቁ ታጨበጭቡ አጨብጭቡ። እየሰማችሁ ነው? ነቃ ብላችሁ አዳምጡ። ታላቁ ሊቅ ዮሐንስ አፈወርቅ ይቺ ሐሙስ ማታ ለደቀ መዛሙርቱ ይሄ በመስቀል ላይ የሚቆረሰው ስጋዬ ነው፣ ይሄ በመስቀል ላይ የሚፈሰው ደሜ ነው ብሎ ህብስቱን ወደ ስጋ መለኮት ወይኑን ወደ ደመ መለኮት ለውጦ የሰጠባት ስልጣን ይላል ዛሬ በቤተ ክርስቲያን ስትሰራ ትኖራለች። ምክንያቱም ቃሉ የማን ነበረ? የእግዚአብሔር ቃል ነው። የእግዚአብሔር ቃል ዘመናት ይሽሩታል ወይ? ጊዜ ይሽረዋል ወይ? ቦታ ይለውጠዋል ወይ? ሹመትና ሽረት ይመለከተዋል ወይ? አይመለከተው። ለዚህ ማስረጃ ምን ጠቀሰ? እግዚአብሔር አዳምና ሔዋንን ከፈጠረ በኋላ ብዙ ተባዙ ምድርን ሙሏት። ለማን የተናገረው ይሄን እግዚአብሔር? ለአዳምና ለሔዋን ወይም ደግሞ በዛ ዘመን ለነበሩ ለመጀመሪያዎቹ በጎች ቢሆን ለመጀመሪያዎቹ በጎች፣ ፍየሎች ቢሆን ለመጀመሪያዎቹ ፍየሎች፣ ወፎች ቢሆን የመጀመሪያዎቹ ብዙ ተባዙ ተብሎ እነዛ እየተባዙ ዛሬ ደርሰዋል። ዛሬ አንዲት ሴት ስትወልድ ኢየሱስ ወይም እግዚአብሔር መጥቶ በጆሮዋ ብዙ ተባዙ ያለ መመሪያ ይሰጣል፣ ይናገራል። አንድ አባወራ ዘንድ መጥቶ ብዙ ተባዙ ብሎ መመሪያ ይሰጣል። መቼ ነው መመሪያ የሰጠው እግዚአብሔር? አንድ ጊዜ ለአዳምና ለሔዋን ምን ብሎ ተናገረ? ብዙ ተባዙ ብሎ መመሪያ ሰጠ። ያ ቃል እስከ ዛሬ ማንን ሲያባዛ ይኖራል? ዛሬ የዓለም ሕዝብ ብዛት ስንት ነው የተባለው? ወደ 7 ቢሊዮን ደርሷል። እንግዲህ ብዙ ደግሞ አልተቆጠራል። መንግስት የማይቆጥረው፣ ህዝብ የማይቆጥረው የተረሱ ደግሞ ስንት ደግሞ ሌሎች ደግሞ ሚሊዮኖች አሉ። ዞሮ ዞሮ የዓለም ህዝብ ዛሬ 7 ቢሊዮን ደርሷል ተብሏል። ይሄ 7 ቢሊዮን ሲደርስ የዓለም ህዝብ ቁጥር ብዙ ተባዙ የሚለው ቃል የተነገረው መጀመሪያ ለማን ነበረ? ለአዳምና ለሔዋን ነበረ። እስከ ዛሬ ድረስ ያቺ ቃል ዓለምን ስታባዛ ትኖራለች። እንዲሁም ኢየሱስ ክርስቶስ ሐሙስ ማታ ይሄ ነገር በመስቀል ላይ የሚቆረሰው ስጋዬ ነው፣ የሚፈሰው ደሜ ነው ብሎ የሰጣት ቃል ይላል ዮሐንስ አፈወርቅ ዛሬ በጳጳሳቱ፣ በካህናቱ፣ በመነኮሳቱ ቃል በቤተ መቅደስ ህብስቱን ስጋ ወደ ስጋ፣ ወይኑ ወደ ደም እየለወጠ ሰውን ሲያድን ይኖራል። አንድ ጊዜ የሰጠው መመሪያ ዘመን አይሽረውም። ምክንያቱም በዮሐንስ ወንጌል፣ በማቴዎስ ወንጌል ምዕራፍ 28 ቁጥር 29፣ 19 ላይ ኢየሱስ ክርስቶስ ደቀ መዛሙርቱን ከጠራ በኋላ እነሆ እስከ ዓለም ፍጻሜ ድረስ እኔ ከማን ጋር ነኝ አለ? ከእናንተ ጋር ነኝ። ሐዋርያት እስከ ዓለም ፍጻሜ አልቆዩም። የመጨረሻው ሐዋርያ ዮሐንስ ወንጌላዊ ነው። እሱ በ90ና በ100 ዓመተ ምህረት አካባቢ ነው የተሰወረው። እስከ አሁን ዛሬ ጴጥሮስ የለም፣ ያዕቆብ የለም፣ ዮሐንስ የለም። ነገር ግን በጴጥሮስ ግን የተተኩ ጳጳሳት፣ መነኮሳት፣ ካህናት አሉ። ያ ስጋ ዛሬም እየተበላ ነው። ያ ደም ዛሬም እየተጠጣ ነው። ሐዋርያው ቅዱስ ጳውሎስም በዕብራውያን 13 ቁጥር 7 ጀምሮ ስታነቡ እስመ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም፣ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ምንድን ነው አለ? ሕያው ነው። ቅድም እንደተናገርኩት ያ በሙሴ ዘመን የታዘዘው የፋሲካው በግ ግን ሲታረድ ለዘላለም የሚኖር በግ ነበረ አልነበረም? እንኳን ለዘላለም ለነገ እንዳያድር ተብሎ ነበር አለ ባለቅኔ። እዛው ተበላ፣ እዛው አለቀ፣ እዛው ወደ አፈርነት ተለወጠ። ይሄኛው ምግብ ግን የነፍስ ምግብ ነው። ይሄኛው ምግብ ግን የሕይወት ምግብ ነው። ለዚህ ነው በቅዳሴ ማርያም አባ ሕርያቆስ እመቤታችን ባመሰገነበት ገጸ ምንድን ነው የሚለው? ኦ ማርያም በእንተ ዝናፈቀረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እመቤታችን ሆይ እንወድሻለን፣ እናከብርሻለን፣ ከፍ ከፍም እናደርግሻለን። ምክንያት እውነተኛውን የሕይወት ምግብ አስገኝተሽልናል፣ እውነተኛውን የሕይወት መጠጥ አስገኝተሽልናል። ይሄኛው ምግብ ከዓለም ምግብ ይለያል። የዓለም ምግብ ያው የዚህ ሀገር ምግብ ነው አይቆይም ማለት ከኛ ሀገርና ከዚህ ሀገር ምግብ የትኛው ቶሎ የሚያስርበው የትኛው ነው? አቤት የዚህ ሀገር ቶሎ ያስርባል አያስርብም? የኛ ያስርባል። እኛ ሀገር ድሃ ቤተሰብ ከሆነ ጨውን በዛ ነው የሚደረገው ታውቃላችሁ። ቶሎ ቶሎ ውሃ እንዲጠማውና ሲርበው ውሃ እንዲጠጣ እና ጨውን በዛ አድርግበት ይባላል። እና የዚህ ሀገር ምግብ ከሆነ ይጠፋል አይጠፋም አላውቅም። እኔ ገና አንድ ምግብ ትክክል ለማረጋገጥ አንድ ዓመት መቀመጥ ያስፈልጋል። በወረት የማይበላ ነገር የለም ታውቁታላችሁ። የአንድን ሀገር ጠባይም ለመረዳት ቢያንስ አንድ ዓመት ያስፈልጋል። አሁን አሜሪካን አውቀዋለሁ ማለት አልችልም። እንኳን አንዳንዶቹ አሜሪካ የገቡ ግን አሜሪካ ያልገባቻቸው ሰዎች እኮ አሉ። 15 ዓመት ተቀምጠው አሜሪካን የማያውቁ ሰዎች አሉ። አንዳንዶቹ ደግሞ እኛ መረጃ የምንሰጣቸው ይገርማቸዋል። አሜሪካ 15 ዓመት ተቀምጠው የስታርባክስ ቡና መጠጣት አሜሪካ ማወቅ ማለት ነው። እሱ የእኛ ሀገር ቡና መልኩ ለውጦ ነው የመጣው፣ ቅርጹ ለውጦ ነው የመጣው። ዋናው አሜሪካ ማወቅ ማለት የህዝብን አስተሳሰብ መረዳት ነው። የህዝብን አኗኗር መረዳት ነው። የአሜሪካ ምንድነው ባህሉ፣ ምንድነው ትውፊቱ፣ አስተሳሰቡ ምንድን ነው የሚለው ማወቅ ነው ትልቁ ነገር። እና የምግብ እንደምታውቁት ገበሬ ታውቁታል። ጠዋት ማለዳ ተነስቶ በላ፣ ምሳ የለ መክሰስ የለ፣ እየቆራረጡ መብላት የለም። አንድ ጊዜ በላ፣ ማታ እራት ነው የሚበላ። አሁን በከተማ እንደምታውቁት የከተማ ሰው አመጋገብ ያውቃል። ጠዋት ቁርስ ይበላል፣ 4 ሰዓት እንዲሁ ነገር ይቀምሳል። እንዲሁ ብቻ አፍና ምግብ ሳይለያዩ ይመሻል በዚህ በከተማ። በአንጻሩ ደግሞ በዛው ልክ ደግሞ በሽተኛውም የከተማ ሰው ነው። አሁን ገበሬ ጉበት፣ ደም ብዛት፣ ደም ማነስ ምንም ብዙ የሚያውቅ አይመስለኝም። ወይም አልተመረመረም ወይ የለውም ሳይመረመር አላውቅም። ስለዚህ ይሄኛው ምግብ የዓለሙ ምግብ እንደምታውቁት አንደኛ በሽታ እያመጣ አሁን ዛሬ ምግብ ራሱ በሽታ እየሆነ መጣ። የሚበላው ምግብ ደም ብዛት ያመጣል፣ ውፍረት ያመጣል፣ ብዙ ነገር ያመጣል። እንደውም ጠዋት በልተውት ለማታ አይደለም ለቀን ለምሳ እንኳን አይገኝም እንደምታውቁት። ይሄኛውን ምግብ ከዛ ጋር አነጻጽር ዘበአማን እውነተኛ ምግብ የለም። በዚህ ዓለም ላይ ታላቁ ሊቅ ዮሐንስ አፈወርቅ እንደተናገረው ምግቡም እውነት አይደለም፣ ሐዘኑ እውነት አይደለም፣ ደስታው እውነት አይደለም። እንደውም ሊቁ ዮሐንስ አፈወርቅ ምን ይላል? ደስታውን ከገነት ተቀንጭቦ የመጣ ነው፣ ሐዘኑም ከሲኦል ተቀንጭቦ የመጣ ነው። እውነተኛው ደስታ በገነት፣ እውነተኛውን ሐዘን በሲኦል ይጠብቃል፣ አትቸኩል ይላል ዮሐንስ አፈወርቅ። አንዳንድ ጊዜ ሆነ አንዳንዱ የሆነ ነገር ሲያገኙ አቤት ደስታ በቃ ይዘላል። ሰው ትንሽ የቀናን ሰሞን ሰው ያስጠላናል፣ ጓደኛ ያስጠላናል፣ ማነጋገር አንፈልግም። እንደውም አንዳንድ ጊዜ እኮ እግዚአብሔር ካሁን በኋላ ምን ይሰራል እኔ ጋር ችግረኞች ለምን አይረዳም? እኔ በቃ የኔ ጉዳይ ተጠናቋል፣ አግብቻለሁ፣ ወልጃለሁ፣ ቤት አለኝ፣ መኪና አለኝ፣ ጤነኛ ነኝ። በቃ ካሁን በኋላ እግዚአብሔር ምን ይሰራል ለማለት ይቃጣናል። ታውቁታላችሁ። እንደውም በገዳም ይላል እዚህ መጽሐፈ መነኮሳት ላይ አንድ ባህታዊ ጋር እግዚአብሔር ሄደ ይላል። ሄዶ እንደ ስራዬ ልስጥህ እንደ ስራ ልክፈልህ አለው ይባላል። በዛ መጽሐፉ ላይ ተጽፏል። አይ ጌታዬ እንደ ስራዬ ክፈለኝ እንጂ አንተ ስንት ችግረኛ አለብህ፣ ስንት ኃጢአተኛ አለብህ። እኛ የሰራነው በስራችን እንግባ፣ ያልሰሩትን አንተ እርዳቸው እንጂ እኔማ ምን ችግር አለ፣ ስራዬ በቂ አይደለም ወይ አለው ይባላል። ለካ ሰውየው ዝሙቱን ተቋቁሞ የኖረው እግዚአብሔር ጠብቆት፣ ወዲያው እግዚአብሔር ጥበቃውን ሲያነሳ 40 ዓመት ዘግቶ የነበረው መናኝ ባህታዊ ዝሙት ጾር ተነስቶበት እየተንቀሸቀሸ ወደ ከተማ ወጣ። ረድኤቱን ጥበቃውን አነሳ እግዚአብሔር፣ ረድኤቱን አነሳ እግዚአብሔር። እና እንደምታውቁት ይሄን ለማለት ነው ባጭሩ ሀሳቡ የዚህ ዓለም ምግብ ነው ብሎ ልላቸው የፈለጉ የዚህ ዓለም ምግብ በሽታ ነው ትርፉ፣ ቁንጣን ነው ትርፉ። እውነተኛ የሚለው ዓለም ላይ ያለው ነገር በጠቅላላ አስመሳይ ነው ይላል ዮሐንስ አፈወርቅ። ደስታውን አንዳንድ ጊዜ ጎደለብን ብለን ያለቀስንበት፣ ተስፋ የቆረጥንበት፣ ያነባንበት የሆነ ነገር አለቀ አከተመ አበቃ ያልንበት ጊዜ ነበር አይደል? የለም። ክርስቲያን አለቀልኝ የሚለው ሲኦል ሲወርድ ሲኮነን ነው። በዚህ ዓለም ያለው ምን እውነተኛ ደስታ ነው? እውነቱን ለመናገር ምግቡንም እኮ እስከምንበላው ድረስ ነው። ልብሱንም እስከምንለብሰው ድረስ ነው። ቤቱንም እስከምንገዛው ድረስ ነው። መኪናውንም እስከምንሄድበት ድረስ ነው። ከዛ በኋላ እኮ ለምሳሌ መኪና ከገዛ ሰውና መኪና ለመግዛት እያቀደ ካለ ሰው ማንኛው ነው ደስተኛ? እስኪ ንገሩ። አንድ ሰው መኪና የገዛ ሰው አለ፣ አንዱ ደግሞ መኪና ለመግዛት ፕሮግራም እያወጣ ያለ ሰው አለ። የትኛው ነው ደስተኛ? የገዛው ነው አይደለም። የገዛውማ ደስታውን ጨፈለቀ። መኪና ሄደበት ነው ላይ። ቤት ከገዛ ሰውና ቤት ለመግዛት እቅድ ከሚያወጣ ሰው ማነው ደስተኛ? ቤት እቅድ ላይ ያለ ሰው፣ እቅድ ላይ ያለ ሰው ገና ደስታው እስከሚያገኘው የዛ ስታገኘው ሁሉ ነገር አለቀ።
እና ለአሁን እኮ ዘፋኝ እያደሩ የሚያሳክሙት እኮ የሞተ ደስታቸውን እኮ ለማሳከም እኮ እርካታቸውን ለማምጣት እኮ። ምክንያት ብር፣ ገንዘብ፣ ሁሉም ነገር አለ። አሁን እኛ ስንት ደስታ አለ ገና ይገርማቸዋል። ገና ውድ ጫማ አላደረግንም፣ ገና ውድ ልብስ አልለበስንም፣ ገና ውድ ቦታ አልተዝ ይሄ ሁሉ ገና የተጠራቀመ ጥሬ ዕቃ ለደስታ ያ ይሄ ሲያልቅ እናብዳለን። አሁን እናንተ ደስታ ሞቶባቸው መዝናኛ የሚባለው ሁሉ ጨርሰው ደስታ ሟጡ ጥግ ደርሰው ወደ ኋላ ተመልሰው stress ተተክቶበታል። በዛው ሰው የጠየቀው ሁሉ ሊመለስለት አይገባም። አሁን እግዚአብሔር ነገሮቹ የጠየቀው ሁሉ ለምን አልመለሰ? የእኛን ደስታ ላለመግደል የእኛን ደስታ አሁን በአንድ ጊዜ ብድግ አድርጎ እንደው አንድ 10 ቢሊዮን ዶላር ሰጥቼሃለሁ ቢልህ ይሄ ደስታ ነው። በትክክል በጥይት ቢገል ይሻላል። ቀስ በቀስ ሲመጣ ደስታ የሚባል እየተቆነጠረ አሁን ህፃን ለምሳሌ የተጸነሰ ልጅ በ9 ወር ከ5 ቀን የሚወለደው አይደል? እንደው በተጸነሰ በ40 ቀን ቢሆን ደስ ይላል። እህቶቻችን እንደው አማሪ ሳትሉ ሳትቆራጠጡ ሳትጨ ቢወለድ ደስታ ሞተባቸዋል። እግዚአብሔር ያደረገው ነገር ሁሉ ለደስታችን። እንደውም ሊቁ ሲናገር ምን አለ? እግዚአብሔር ሰውን አላዋቂ ያደረገው ደስታውን ለመጠበቅ ብሎ ነው። እስኪ አሁን ለምሳሌ ኳስ ትመለከታላችሁ? ኳስ ትወዳላችሁ? እስኪ አሁን አላዋቂ ብትሆኑ አሁን እነ ማንቸስተር እነ ቸልሲ እንደ ተጫዋች 30 ሚሊዮን ብር ተሸጠ የሚባለው እኮ የእኛ አላዋቂነት እኮ ስለተጨመረበት ከ90 ደቂቃ በፊት ማን እንደሚያሸንፍ ብናውቅ ስቴዲየም ይኖር ነበር? እስኪ ይኖር ነበር? ይኖራል? አይኖርም። እንዴት ደስ ይላል። አሁን ነገ ምን እንደሚፈጠር እናውቃለን እኛ። ተጠቀመ ተጎዳ? እስኪ ንገሩ። ተጠቀም ተጎዳ? ለምሳሌ የዛሬ ዓመት ምሞት ቢሆን ዛሬ ባውቅ ጥቅም ነው ትርፍ ነው ኪሳራ? አቤት ኪሳራ ነው። ምክንያቱም የዛሬ ዓመት ከሞትኩ ብዬ ለተለያየ ኃጢአት ልጋለጥ እችላለሁ። ብዙ ነገር ላመጣ እችላለሁ። እግዚአብሔር ሁሉ ነገር ሰውሮብናል፣ ሰውሮልናል። በለው ሰውሮብናል አይደል? አዲስ ሰውሮልናል እንጂ አላዋቂነት ህይወታችን እና በኋላ ዓለም ላይ ያለው ደስታ የውሸት ደስታ፣ እውነተኛ ደስታ የለም። ለዚህ ነው ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አልኩኝ አለ? ደስ አለኝ። እስኪ ልብ አድርጉ። እግዚአብሔር ደግሞ በዳዊት ዘመን የነበረው የእግዚአብሔር ቤት እኮ በአሮጌ ድንኳን ነበር። ይገርማቸዋል። የዳዊት ቤተ መንግስት በወርቅ በዕንቁ የተቆጠቆጠ በዋንዛ በተገዛ በዘጋ የተሰራ የሚበላበት የሚጠጣበት የመዝናኛ የመደሰቻ ቦታ ነው። ቅዱስ ዳዊት ግን ምን አለ? ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ምክንያቱም የእሱ ቤተ መንግስት እውነተኛ ደስታ እንደሌለበት ቅዱስ ዳዊት ገብቶታል፣ ተረድቶታል። እኛ ስላላገኘ ነው አቤት ቤተ መንግስት ብንገባ እንዴት ደስ ይለን ይሆን? የለም። እግዚአብሔር ከተለየው ቤተ መንግስት እግዚአብሔር ያለበት እስር ቤት ይሻላል። ወገኖች አይተናል። በታሪክ እነ ዳንኤል አንበሳ ጉድጓድ ተጥለው ከአንበሳ ጋር ሲዝናኑ ሲጫወቱ ሲያድሩ ዳንኤል ወደ አንበሳ ጉድጓድ የጣለው ንጉሥ እንቅልፍ አጥቶ በአማረ አልጋ ላይ ተኝቶ ጣራ ሲቆጥር ነው ያለው። እግዚአብሔር የሌለበት ዙፋን እግዚአብሔር የሌለበት ዓለም አስፋልት ይሻላል። አላያችሁም? በየአስፋልቱ ችግሮች ችግረኞች የኔ ቢጤዎች ለጥ ብለው ቆረቆረኝ አይሉ አዘጋኝ አይሉ አያቃዣቸው ለጥ ብለው ምክንያት ገንዘብ የላቸው ሸክም ነው። ዮሐንስ አፈወርቅ ገንዘብ እኮ ሲሰጥ ገንዘብ ካለ የገንዘብ ባሪያ ነህ፣ ጭንቀት ውስጥ ነው የገባው አለ። የገንዘብ ዘመናዊ ዘበኛ ማለት አሁን ብር ያላችሁ ሰዎች ብዙ ታውቁታላችሁ ጭንቀቱን አይደል? የአሁን ሀገር ቤት ትንሽ ብር ያስቀመጣችሁ ሰዎች ነው እንቅልፍ ወስዷችሁ ያድራል። የሆነ ገጭ ባለ ቁጥር ሰው ሞት አይደለም፣ ኧረ ብሬ፣ ኧረ ቤቴ እንዴት ነው ይሆን፣ ኧረ እዛ የከፈትኳት ድርጅት እንዴት ነው ይሆን፣ ይሄ ነው ጭንቀት አለ። ስለዚህ በሌላ በኩል ገንዘብ ባሪያ ያደርገናል አለ ዮሐንስ አፈወርቅ። እና እግዚአብሔር እውነተኛ ደስታ በእግዚአብሔር ቤት ነው ያለው። እውነተኛ ለዚህ ነው ቅዱስ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ። ሌላ ቦታ ደግሞ ምን አለ? ዋልያ ወደ ውሃ ምንጭ እንደሚናፍቅ እኔ ማን እናፍቃለሁ አለ? አንተን እናፍቃለሁ። ንዑ ንትፈሣሕ በእግዚአብሔር፣ ኑ በእግዚአብሔር ምን ይበለን? ደስ ይበለን። ምን ማለት ነው በእግዚአብሔር መደሰት? ቅድም እንደነገርኳችሁ እውነተኛውን ምግብ የሚገኝበት ቦታ ስለሆነ፣ እውነተኛው መጠጥ የሚገኝበት ቦታ ስለሆነ፣ የህሊና ዕረፍት የሚገኝበት ቦታ ስለሆነ፣ እውነተኛ ሰላም የሚገኝበት ቦታ ስለሆነ ለመዝናናት የሄዱ ሰዎች ተደስቶ አይደለም። እየሳቁ ሂደው ሽቷቸውን ተነስንሰው ፀጉራቸውን አበጥረው ሸሚዛቸውን አስተኩሰው ቅባት ተቀብተው እየነጠሩ መሬትን ተጸይፈው በአየር ላይ እየተንሳፈፉ ሄደው ሲመለሱ ግን መሬት ተጸይፋቸው አንገታቸው ደፍቶ ነው የሚመለሱ። ኪሳቸው ብር አልቆ ነፍሳቸው ክብራቸውን አጥታ ባዷቸው ፀጉራቸው ተንጨባሮ። እስኪ ነው ተዝናንተው የመጡ ሰዎች መንገድ ላይ ጠብቃቸው አነጋግሯቸው። እስኪ ተዝናንተው በሰው ተዘርፈው የመጡ ይመስላል። የተዘረፉ ይመስላል። ይሄ እንደ ቁጭ ብዬ ቆጥሬ ነው። አንተ አይተዋል ብላችሁ ደግሞ ሌላ ትርጉም ተርጉሞ እንዳትሰቃዩ አደራችሁ። እኔ ሄጄ አላውቅም፣ መዝናኛ አልወድም መዝናናት። እና እውነት ወደ እግዚአብሔር ቤት የሚመጡ ሰዎች ግን ቅዱስ ዳዊት ምን ይላል? እለ ይዘርኡ በአንብዕ ወበሐሴት የዐርሩ ሶበሰ የሐውሩ ወፈርሁ እንዘ ይበክዩ ወጾሩ ዘርኦሙ ወሶበ የዐትቡ መጽኡ እንዘ ይትፌሥሑ ወጾሩ ካላስስቲሆሙ። በለቅሶ ይዘራሉ፣ በለቅሶ የሚዘሩ በደስታ ይሰበስባሉ። ገበሬ በሐምሌ በነሐሴ በሰኔ ዘሩን ተሸክሞ ከላይ ዝናብ እየወረደበት ከስር ጭቃ እየዋጠው እሾሁ እየወጋው ረሃብ እያቃጠለው ብርድ እያንሰፈሰፈው ይዘራል። በጥቅምት በመስከረም ግን እየሳቀ እየተጫወተ በዱር እሸቱን ሲበላ ውሎ ማታ ደግሞ ቤት እንጀራው፣ ጠላው፣ ንፍሮ፣ ቆሎ ተዘጋጅቶ የቱን ልብላ ማለት እስከሚል ድረስ በደስታ ይዋጣል። ቅዱሳንም በዚህ ዓለም መከራ ሲቀበሉ ሰውነታቸው ሲታረዱ፣ ሲነዱ፣ ሲሰነጠቁ፣ ሲሰቃዩ፣ ሲንከራተቱ መጨረሻ ላይ ግን ዓይናቸው ወጥቶ የነበር ዓይን ያበራሉ። እግራቸው የተቆረጡ ስለ ክርስቶስ እግር ይቀጥላሉ። ጆሮአቸው ስለ የተቆረጠ ጆሮ ይፈታሉ፣ አንደበት ይፈታሉ። ስለ ክርስቶስ የሞቱ ሙት ያስነሳሉ። ስለዚህ እውነተኛውን ነገር ያገኙት እነሱ ናቸው። ስለዚህ አባ ሕርያቆስ ምን አለ? እውነተኛውን ምግብ አስገኝተሽልናል፣ እውነተኛውን መጠጥ አስገኝተሽልናል። በሕይወት እየሰማችሁ ነው? እስኪ አጨብጭቡ አንድ ጊዜ። አንዳንድ ሰዎች አሉ እዚህ ቁጭ ብለው አንዱ ሬስቶራንት የሚሄዱ ሰዎች አሉ እና እነሱን ለማስቀረት እያጨበጨብን ካልቀሰቀስናቸው ሱቅ ሊሄዱ ይችላል። አንዳንድ ሰው ማታ ሲተኛ ሱቁን ይዞ የሚተኛ ሰው አለ፣ ታውቃላችሁ አይደል? ጉዳዩን ይዞ የሚተኛ አለ። በጣም ብዙ ችግር አለ። ሀሳባችሁ እንዳይበተን ብዬ ነው። ስለዚህ ቅድም በትምህርታችን የተናገርነው ምንድን ነው? የብሉይ ኪዳኑን በግና የሐዲስ ኪዳኑን በግ እያነጻጸርን የተማርነው ትዝ ይላል። በደንብ አስተውሉ ማለት ነው። እና ያ የብሉይ ኪዳኑ በግ እንደተባለው ጥቂት ሰዎች ይበሉታል፣ ለነገ አያድርም፣ ስጋዊ ምግብ ነው። በሌላ በኩል ደግሞ የብሉይ ኪዳኑ በግ ይላል ሊቃውንቱ፣ የብሉይ ኪዳኑ በግ በማያውቀው ደሙን ያፈሳል። በብሉይ ኪዳን አንድ ሰው ኃጢአት ሲሰራ፣ አንድ ሰው ኃጢአት ሲሰራ ደም ያለው እንስሳ ይዞ ይሄዳል። በግ ሊሆን ይችላል፣ ፍየል ሊሆን ይችላል፣ ላም ሊሆን ይችላል፣ በሬ ሊሆን ይችላል። ደም ያለው እንስሳ ይዞ ወደ ሊቀ ካህናቱ ይሄዳል። በብሉይ ኪዳን ማለት ነው። ሄዶ በጉን እየጎተተ ሄዶ ለሊቀ ካህናቱ ኃጢአቱን ይነግረዋል። አመንዝሮ ሊሆን ይችላል፣ ሰርቆ ሊሆን ይችላል፣ ሰው ገድሎ ሊሆን ይችላል። የሰራውን ኃጢአት ይነግረዋል። ይሄን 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 ኃጢአት ሰርቻለሁ ለሊቀ ካህናቱ ይነግረዋል። ካህኑ እጁን እመጣው በግ ላይ እጁን ጭኖ ይጸልይበታል። በግ ይዞ የሚመጣው ማን ነው? ሰምታችሁ? በግ ይዞ የሚመጣው ማን ነው? ኃጢአተኛው ሰውዬ ወዴት ይዞ ይመጣል? ወደ ካህኑ። ኃጢአቱን ለማን ይናገራል? ለካህኑ ይናገራል። ካህኑ እጁን በማን ላይ ጭኖ ይጸልያል? በበጉ ላይ ይጸልያል። በካህኑ ጸሎት አማካኝነት የኃጢአተኛው ጸሎት ወዴት ይሸጋገራል ማለት ነው? ወደ በጉ ይሸጋገራል። ከዚያ በኋላ በጉ ወጥቶ ይታረዳል፣ ደሙ ይፈሳል፣ ስጋው ይቃጠላል። በዚህም ጊዜ የኃጢአተኛው ኃጢአት ምን ይሆናል ማለት ነው? ይደመሰስለታል ማለት ነው። በጉ አመንዝሯል፣ በጉ ሰርቋል፣ በጉ ውሸት ተናግሯል፣ አልተናገረም። ባልሰራው ኃጢአት፣ ባልፈጸመው ዝሙት፣ ባልፈጸመው ሌብነት፣ ባልፈጸመው ወንጀል በአንድ ኃጢአተኛ ምክንያት የዋሁ በግ ይታረዳል። አሁን ወደ አዲስ ኪዳን ስናመጣው ኃጢአተኛ የተባለው እኛ ነን። በጋችን መስዋዕታችን የተባለው ኢየሱስ ክርስቶስ ነው። ካህንም የተባለው ራሱ ነው። ዕብራውያንም በደንብ ብታነቡት በዚህ ጉዳይ በቂ ማስረጃ ይሰጣቸዋል። ልብ አድርጉ። በብሉይ ኪዳን በጉ ኃጢአተኛው ምን ይዞ ይመጣል ብያቸዋለሁ? በግ ይዞ። ወዴት ይዞ ይመጣል? ወደ ካህኑ። ካህኑ ምን ያደርግበታል? በማን ላይ? ስለዚህ የኃጢአተኛው ኃጢአት ወደ ማን ተሸጋገረ ማለት ነው? ወደ በጉ ተሸጋገረ። በጉ ሲታረድና ደሙ ሲታረድ ደሙ ሲፈስ የማን ኃጢአት ይፋቃል፣ ይደመሰሳል? የሰውየው ኃጢአት። አሁን ወደ አዲስ ኪዳን ስናመጣው ኃጢአተኞች የተባሉ የአዳም ዘሮች በጠቅላላ ማለት በግ የተባለው ማን ነው? በግ የተባለው ማን ነው? ኢየሱስ ክርስቶስ። ካህን የተባለው እሱ ራሱ ኢየሱስ ክርስቶስ። ምክንያቱም ወንጌል ላይ ተጽፏል፣ እኔ የዓለምን ኃጢአት የሚያስወግድ የማን በግ ብለናል? የእግዚአብሔር በግ። እንደገና ደግሞ በዮሐንስ ወንጌል ምዕራፍ 10 ደግሞ እንደገና እውነተኛ የበጎች እረኛ ማን ነው? እረኛ ማን ነው? እረኛ ማን ነው? በግ ማን ነው? ራሱ። ካህኑም ራሱ ነው፣ በጉም ራሱ ነው። እንዲያውም በጎርጎርዮስ ሲናገር ለሊሁ መሥዋዕት ወለሊሁ ዋጋ የሚከፍል ማን ነው? ኢየሱስ ክርስቶስ ነው። እኔ ምስጢረ ሥጋ፣ ምስጢረ ተዋህዶን መረዳት ያስፈልጋል የምለው ለዚህ ነው። ትናንትና ነግሬያቸዋለሁ። ቅዱስ ጴጥሮስ ትሞትብኛለህ ሲለው፣ አትሞትብኝ ሲለው ቅዱስ ጴጥሮስ ምን አለው ብለናል? ምን አለው ብለናል? ልትሞት አይገባም ብሎታል ብያቸዋለሁ አይደል? በሌላ ቦታ ደግሞ ይቺ ጽዋ ከእኔ ትለፍ ብሎ ጸልየዋል። ስለዚህ በዚህ ገጸ ምንባብ መሰረት ክርስቶስ መሞት ይፈልጋል አይፈልግም ብለናል አይደል? ስለዚህ ወደ ሐዲስ ኪዳን ስናመጣ በዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ ምን የሚል ንባብ ተጽፏል? ነፍሴን ላነሳትም ላኖራትም ስልጣን አለኝ። ኢየሱስ ክርስቶስ የሞተው በማን ፈቃድ ነው? በራሱ። የተነሳው በማን ፈቃድ ነው? በራሱ። የቅድሙ በግ የተሰዋው በማን ፈቃድ ነው? እንዴ እግዚኦ የብሉይ ኪዳኑ በግ በማን ፈቃድ ነው የተሰዋው? ማን ነው የሰዋው? በማን ምክንያት ተሰዋ? በጉ የሚያውቀው ነገር አለ? የለም። ምሳሌው ግን ኢየሱስ ክርስቶስ ነው ብያችኋለሁ አይደል? በወንጌል ላይ ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ የማን በግ ብለናል? አንድ ሰው በግ እረኛ መሆን ይችላል? እስቲ በዓለማችን ማለት ነው። አንድ ሰው በግ፣ አንድ ሰው በመኪና ሹፌር መሆን ይችላል? አንድ ሰው በምታውቁት እረኛ አታውቁም እናንተ ዘመን ስለሆናችሁ ይገባል። አንድ ሰው ላፕቶፕም እንደገና ሰው መሆን ይችላል። ላፕቶፕም ራሱን የቻለ፣ ሰውዬውም ራሱን የቻለ፣ መኪናም ራሱን የቻለ፣ ሹፌርም። አሁን በወንጌል ላይ ግን የዓለምን ኃጢአት የሚያስወግድ የማን በግ ነው? የእግዚአብሔር በግ። እንደገና ደግሞ እውነተኛ ቸር እረኛ ማን ነው? መልካሙ እረኛችን ስትሉ ነበረ። እግዚአብሔር ምን አንድ መዝሙር ነበራቸዋል። መልካሙ እረኛ ማን ነው? መልካሙ እረኛ ማን ነው? እንደገና የዋሁ መስዋዕቱ ደግሞ በጉ ማን ነው? ስለዚህ በጋችን ማን ነው? የምንበላው መስዋዕታችን ስጋውን የበላንለት ደሙን የጠጣንለት ለእኛ የታረደው የተሰዋው ንጹሕ አማናዊ በግ ማን ነው? ኢየሱስ ክርስቶስ። እንደገና ደግሞ እኛን ከአጋንንት ከሰይጣን ጥበቃ የሚጠብቀን እረኛችን ጠባቂያችን ማን ነው? ኢየሱስ ክርስቶስ። በጋችንም ራሱ ነው፣ እረኛችንም ራሱ ነው፣ መስዋዕትም ራሱ ነው። ካህኑም ደግሞ ማን ነው? ራሱ ነው። ይህን ያመጣሁት ለምንድን ነው? አንዳንድ ጸሐፊዎች፣ አንዳንድ ሰዎች ምን ይላሉ? የሐዲስ ኪዳን መካከለኛ የሚል ብዙ ጊዜ የሚጠቀስ ቃል አለ፣ የተለመደ ቃል። የሐዲስ ኪዳን መካከለኛ የሚሉት ክርስቶስ ነው እነሱ። ለምሳሌ ቅድም ኃጢአተኛው አለ እዚህ ላይ ይታያችኋል። የአየር ላይ ስዕል እንስታስ እዚህ ጋር ኃጢአተኛው አለ፣ እዚህ ጋር በጉ አለ፣ እዚህ ጋር ማን አለ? በብሉይ ኪዳን እዚህ ማን አለ? እሺ፣ አሁን በሁለቱ መካከል ያለው ማን ነው? በኃጢአተኛውና እሺ በጉ ነው። እና እዚህ ኃጢአተኛው፣ እዚህ ሊቀ ካህናቱ፣ እዚህ ደግሞ እግዚአብሔር አለ ነው። ይሄ ሰው ኃጢአቱን እየተናገረ ያለው ለማን ነው? ካህኑ የሚጸልየው በማን ስም ነው? በእግዚአብሔር። ስለዚህ በእግዚአብሔርና በኃጢአተኛው መካከል ያለው ማን ነው? አቤት፣ ካህኑ። ስለዚህ የኃጢአተኛ እግዚአብሔር ጋር ለመታረቅ ማንን ማነጋገር አለበት? ካህኑ ማነጋገር አለበት። የብሉይ ኪዳን መካከለኛ የሚባለው ካህኑ ነው። ልብ አድርጉ። መካከለኛ ማለት ምን ማለት ነው? ለምሳሌ እነሱ ስንት ናቸው? መካከል ያለው የትኛው ነው? አሁን አለ? አለ? አሁንስ? ስለዚህ መካከለኛ ማለት በሁለት ነገሮች መካከል ያለ ሶስተኛ ማለት ነው አይደል? አሁን ኢየሱስ ክርስቶስን የሐዲስ ኪዳን መካከለኛ ማለት ምን ማለት ነው? ቅድም እንደተናገርኩት በጋችን ማን ነው ብያችኋለሁ? ማን ነው? ኢየሱስ ክርስቶስ። ካህናችን ማን ነው? ይህ ኃጢአተኛ ከካህኑ ጋር አንድ ናቸው አይደለም? ይሄ ምንድን ነው? ይሄ ምንድን ነው? አቤት፣ የሚያመሳስላቸው ምንድን ነው? ከሁለቱ ምን ያመሳስላቸዋል? የሚለያቸውስ? ይሄኛው ኃጢአተኛ፣ ይሄ ምንድን ነው? ኃጢአትም እኩል ናቸው። ቁም ነገር አለ። አሁን እሱ ይሄ ሰውነት ያገናኛቸው ኃጢአተኛው ምንድን ነው? ሰው ነው አይደል? ካህኑስ ሰው ነው። ይሄ እዚህ ላይ ያስቀመጥነው እግዚአብሔር ነው አይደል? ካህኑ እግዚአብሔር የኃጢአተኛውን ጸሎት ወደ እግዚአብሔር ያሳርጋል። በበጉ አማካኝነት ኃጢአቱ ይሰረይለታል። በሐዲስ ኪዳን ግን ኢየሱስ ክርስቶስን በሰውና በእግዚአብሔር መካከል ብሎ ገልጦታል። እውነት ነው። በቀደም ስንማር በመጀመሪያ ቃል ነበረ ብለን፣ ቃል በማን ዘንድ ጠቅላላ 10 ልጅ ወልዶ ሴትዮዋ ዘጠኝ ልጅ ብሎ መሀይም ሆኖ አንድ ዶክተር ቢሆን፣ አረ ዶክተር ነው ብለው ዲፕሎማ ቤት ቢኖረው እቤቱ ዝነኛ ሰው ታውቃላችሁ። ያቺ የመጣችው ዲፕሎማ ስዕለ ማርያም በክብር እዛ ላይ ተሰቅላ የመጣው ሊጎበኛት ነው ታውቃለህ። እንደው ልጅ የተማረው እኮ የማይረባ ነው፣ ግን ከማን አንጻር ተለክቶ ነው? ከማን አንጻር ተለክቶ ነው? ለቤቱ መመኪያ። እኛ እንደምታውቅ ኃጢአተኞች ነን። አዳም ከአዳምና ከሔዋን ጀምሮ ስግብግቦች ነን። አንረካ። አዳም የበለስን ፍሬ ለመብላት ሲስገበገብ፣ ሔዋን የበለስን ፍሬ ለመብላት ስትስገበገብ ከገነት ተባረረች። ባህሪያችን ቆሽሾ ነበረ፣ ተዋርደን ነበረ፣ ታማኝነታችንን አጥተን ነበረ። ያንን የካሰችልን፣ ያንን የለወጠችልን፣ ስማችን የለወጠችው ያደሰችው ማናት? ድንግል ማርያም። ለዚህ ነው ሊቁ ትምክህተ ዘመድነ የባህሪያችን መመኪያ። ከእኛም ወገን እንዲህ አለ ወይ? በገጠር እንደውም ይባላል፣ እንደው ምሳሌ ብዙ ላይ ሄድ ይችላል እንጂ አህያ ታውቃላችሁ አይደል? አህያ ይጫናል። ጭነቱ ካወረደ በኋላ አተላ ያገኘውን ነገር ይበላና ሂዶ ምን ላይ ይንከባለላል? አመድ ላይ ይንከባለላል። በቅሎ ደግሞ ዛሬ እነ BMW እነ ማርቸዲስ እነ ምናምን የሚባሉ ሳይመጡ በድሮ ጊዜ የነገስታቱ፣ የመሳፍንቱ፣ የመኳንንቱ፣ የሊቃነ ጳጳሳት መጓጓዣ ምን ነበር? በቅሎ ነበር። እንዲያውም በቅሎዋ ተሸልማ አጊጣ የወርቅ ኮርቻ፣ የወርቅ ካብ ተነስቶላት ዣንጥላ ተይዞ ልክ ተንቆጥቁጣ ስትሄድ ተንቀሳቃሽ ጣዖት ነበር የምትመስለው። ትዝ ይላችሁ እንደሆነ በገጠር ያደጋችሁ ታውቁታላችሁ። ከዛ በኋላ አንድ ቀን በቅሎ እንደዛ ተሸልማ ባጠገቧ ስታልፍ አህያ ገበያ ውላ መጥታ አመድ ልትቅም ትሄዳለች ይባላል። እና ቀና ብላ አየችና አይ ጉድ ከእኛም ወገን እንዲህ ያለ አለ ለካ አለች ይባላል። ግን ከእሷ ወገን እሷ የት ነው የምትውለው ታውቁታላችሁ። ከእኛ ወገን ተከብሮ ወርቅ ለብሶ የሚንቀሳቀስ አለ። እኛ ተሸክመን በዱላ ተነርተን አተላቅመን አመድ ላይ እንንከባለላለን። ከእኛም ወገን እንዴት ተከበራለ አለች ይባላል። እና እንደው በእውነት ከኛ ከዚህ ከኃጢአተኛው ከረከሰው በዝሙት በስግብግብነት ከተጥለቀለቀው ዓለም እመቤታችን ነጽታ በቅታ ተዘጋጅታ ተገኘች። አሁን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ምን ሆነ ነው ያለው? ሰው ሆነ። ስለዚህ በሰውና በእግዚአብሔር መካከል ማን አለ ማለት ነው? ኢየሱስ እንደኛ ፍጹም ሰው ነው። እንደ አብ ደግሞ ምንድን ነው? ፍጹም አምላክ ነው። ፍጹም አምላክነት ከፍጹም ሰውነት ጋር የያዘ ማለት። ሐዋርያው ቅዱስ ጳውሎስ በዕብራውያን 4 ቁጥር 15 ላይ ልታነቡ ትችላላችሁ። እስመ ኢኮነ ሊቀ ካህናቲነ ዘይክል ሐሚመ ለድካምነ፣ ሊቀ ካህናታችን ለእኛ የማይራራ አይደለም፣ በነገሩ ሁሉ እንደኛ ከኃጢአት በስተቀር በነገሩ የተፈተነ ነው እንጂ። ከምን በስተቀር? ከኃጢአት በስተቀር። ኢየሱስ ክርስቶስ ርቦታል አልራበውም? ጠምቶታል አልጠማውም? ፈርቷል፣ ደክሟል፣ ጸልዮአል፣ ጾሟል። እኛ ባለፍንበት መንገድ ሁሉ አልፏል አላለፈም? አልፏል። ይኸው መራብ ኃጢአት ነው? እስቲ ንገሩ፣ መራብ ኃጢአት ነው? መጠማት ኃጢአት ነው? መበረድ ኃጢአት ነው? አይደለም፣ ኃጢአት አይደለም። ኢየሱስ ክርስቶስ ርቦታል፣ ጠምቶታል። በሌላ በኩል ግን አንድም ቦታ እንዲያውም እሱ ባለቤቱ እንደተናገረ እስኪ ከእናንተ ማነው በኃጢአት ምክንያት የሚከሰኝ? እስኪ አምጡ። ምን አደረግኳችሁ? ምን በደልኳችሁ? ሙት ባስነሳው፣ ድውይ በፈወስ፣ ለምጽ ባነጻው፣ አንድም ቀን አይሁድ ክርስቶስን ሲሰቅሉ በመስቀሉ ላይ የሚጽፉት ወንጀል ከማጣታቸው የተነሳ ምን ብለው ነው የጻፉት? ይሄ የአይሁድ ንጉሥ ብለው። ሌላ ጊዜ አንድ ሰው ሲሰቀል የሰራው ኃጢአት ይዘረዘርና ይሄ ሰውዬ የተሰቀለው ይሄን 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 ስላደረገ ነው ተብሎ ለተመልካቹ መረጃ ይሰጥ ነበር። ኢየሱስ ክርስቶስ በመስቀል ላይ ሲሰቅሉት ግን አንድም መረጃ አልተገኘበት። እንዲያውም እስመ ስምዐ ጸር እሙን ውእቱ፣ የጠላት ምስክርነት እውነት ነው እንደሚባለው ሁሉ ጲላጦስ እጁን ታጥቦ ንጹሕ ደም አሳልፌ ሰጥቻለሁ ብሏል። ይሁዳ 30 ብር ከተቀበለ በኋላ ወጥቶ ምን አደረገው ነው የሚለው? በትኖ ንጹሕ ደም አሳልፌ ሰጥቻለሁ ነው ያለው። የጲላጦስ ሚስት አደራ በዛ ሰው ላይ ምንም አይነት ክፉ ነገር እንዳታደርግ ብላ መስክራለች። ክርስቶስ ሲሰቀል ደግሞ ስቅለቱ ሲቆጣጠር የነበረው መቶ አለቃ ምን ብሏል? ለካ የእግዚአብሔር ልጅ ነበረ ብሏል። ስለ ጠላቶቹ ሳይቀሩ ንጽሕናውን ቅድስናውን መስክረውለታል ማለት ነው። ስለዚህ በብሉይ ኪዳን ቅድም እንደነገርኳችሁ ኃጢአተኛው ሊቀ ካህናቱ የዚሁን ኃጢአት ለእግዚአብሔር ያቀርብ ነበር። በሐዲስ ኪዳን ግን ኢየሱስ ክርስቶስ የእኛን ኃጢአት ይቅር ማለት ይችላል አይችልም? ይችላል አይችልም? በግድ ወደዛ መናገር ማመልከት አለብን የለብን? ለምሳሌ ለምሳሌ በመስቀል ላይ ተሰቅሎ ሳለ በስተቀኝ በኩል የተሰቀለ ወንበዴ ነበር። እኛ ዛሬ ለትምህርት እንዲመች ወንበዴ እንበለው፣ ዛሬ ገነት ገብቶ ከነ ቅዱስ ሚካኤል ጋር እየዘመረ ነው ያለው። ለትምህርት እንዲመች ነው የተዘጋ ፋይል የምናገላብጠው። ምንድን ነው ያለው? አቤቱ በመንግስትህ ስትመጣ አስበኝ አለው። ኢየሱስ ክርስቶስ የሰጠው መልስ ምንድን ነው? ጥሩ ነው። እስቲ ቆይ ለአብ ነግሬው ልምጣ ብሏል አላለም። ምንድን ነው ያለው? ዛሬ የት ትሆናለህ? በገነት ትሆናለህ። በዛ ሰዓት ክርስቶስ የነበረው የት ነው? የት ነው የነበረው? እዛው ከጎኑ ከማን ጋር ተሰቅሏል? ከሁለቱ ወንበዴዎች ጋር በመካከል ተሰቅሏል። ነገር ግን ዛሬ ከኔ ጋር የት ትሆናለህ አለው? በገነት ትሆናለህ። እዚህ በመስቀል ላይ በስጋ ከአንተ ጋር ብሆን በአካለ ነፍስ ወደ ሲኦል ወርጄ ገነት የኔ ቦታ ነው ማለት ነው። ገነትም አለው። ወደ ሰማይ ብወጣ አንተ ነህ፣ ወደ ጥልቅ ወደ ውቅያኖስ ብገባ አንተ ነህ እንዳለው ቅዱስ ዳዊት የትም አለ ማለት። ስለዚህ ወገኖች ኢየሱስ ክርስቶስ ስንል ፍጹም አምላክ፣ ፍጹም ሰው፣ ማድረግ መፍጠር፣ ፍጹም ፈጣሪ እያለ ቅድም ተናግሬያለሁ። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል ማን ነበረ ብለናል? እግዚአብሔር ነበረ። ቃል እግዚአብሔር ነበረ። ቃል ምን ሆነ? ከዛ ስጋ ሆነ። ስጋ የሆነው ማን ነው ማለት ነው? እግዚአብሔር ነው ማለት ነው። ለዚህ ነው እመቤታችንን በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ ብለን ቀጥለን ምንድን ነው የምንለው? የአሸናፊው የእግዚአብሔር እናት። እኔ በጣም ይቅርታ ይደረግልኝና ፕሮቴስታንቶች ስለ ክርስቶስ ሲያስተምሩ ብዙ ጽሑፎች አይቻለሁ። አንድም ቀን ኢየሱስ እግዚአብሔር ነው ብለው አፋቸው ሞልተው ተናግረው ያውቁ። አንድም ቀን፣ አንድም ቀን ኢየሱስ ክርስቶስ እግዚአብሔር ነው ሲሉ፣ ክርስቶስ እግዚአብሔር ነው ሲሉ፣ እመቤታችንን ክርስቶስ እግዚአብሔር ወለደች ብለው የሚያምኑ አይመስልም እግዚአብሔር በሚያውቀው። እኛ ግን የአሸናፊ እግዚአብሔር እናት ስንል መጽሐፍ ይደግፈናል አይደግፈንም? ይደግፈናል። ምክንያቱም በመጀመሪያ ቃል ነበረ፣ ቃል በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ቃል ምን ማን ነበረ? እግዚአብሔር ነበረ። ቃል ምን ሆነ? ስጋ ሆነ። ቃል ማለት በሌላ በኩል ማን ማለት ነው? እግዚአብሔር ማለት ነው አይደል? ምን ሆነ? ስጋ ሆነ። እመቤታችን የወለደችው ማን ነው? ባጭሩ እግዚአብሔር የሚወልድ። ሌላ ሰው መበኮል ምን ይገርማል ወገኖች? ነቢይ የወለዱ አሉ፣ ሐዋርያ የወለዱ አሉ፣ ጻድቃን የወለዱ አሉ፣ ጳጳሳት ሊቃነ ጳጳሳትን የወለዱ አሉ፣ ፓትርያርኮችን የወለዱ አሉ፣ ነገስታትን ያስገኙ አሉ። የእነዚህን ሁሉ ፈጣሪ ግን ያስገኘችው ማናት? ድንግል ማርያም። ለዚህ ነው በስጋሽም ድንግል ነሽ፣ በሐሳብሽም ድንግል ነሽ፣ የአሸናፊ የማን እናት ሆይ? የእግዚአብሔር እናት ሆይ። እናቱ ናት። አሳዳጊ እናቱ አይደለች፣ ሞግዚቱም አይደለች፣ ወይም ደግሞ ተቀጣሪ ሰራተኛውም አይደለች። ወላጅ እናቱ እኔና አባትህ ነው የተባለው። እናቱ ወትቤሎ እሙ እናቱ ተብሎ ተጽፎናል። እንዲያውም አብ በቃና አብ በዮርዳኖስና በደብረ ታቦር እሱ ልጄ ነው የሚላችሁን ስሙት እንዳለ ሁሉ እመቤታችን በቃና ዘገሊላ እሱ ዘይቤለክሙ ግበሩ የሚላችሁን አድርጉ፣ በቃና ዘገሊላ ወይ በሰርግ ቤት የሚላችሁን አድርጉ ብላ እሱ በደብረ ታቦር እሱ ልጄ ነው ወሎቱ ስምዕዎ ስሙት፣ በዮርዳኖስም ተናገረ፣ በደብረ ታቦር ደግሞታል። እመቤታችንም እሱ ልጄ ነው የሚላችሁን አድርጉ አለቻቸው። በእርግጥም እንስራውን ውሃ ሙሉ አለ፣ ሕይወታቸው ሞላላቸው ማለት ነው። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስለ ክርስቶስ የምታስተምረው ትምህርት መሰረቱ ውሃ ልኩ መደምደሚያውና ጉልላቱ ማን ነው ብለናል? መጽሐፍ ቅዱስ ነው ብለናል። አሁን የጠቀስኩላችሁ ጥቅሶች በጠቅላላ ከመጽሐፍ ቅዱስ የወጡ አይደለም። ሊቃውንት የሚያብራሩት መጽሐፍ ቅዱስ ነው። ሌላ አዲስ ነገር አይደለም። ስለዚህ ባለቅኔው የብሉይ ኪዳኑ በግ አለ አንድ ነበረ፣ አንድ አልነበረ፣ ብዙ ነበሩ። ነገር ግን በየቤቱ ተበልቶ እንዳያልቅ ለነገ እንዳያድር ተወሰነ። የእኛ በግ ግን አለ ባለቅኔው ትናንትም እየተበላ ነው፣ ዛሬም እየተበላ ነው። ለዘላለም ምን ሲሆን ይኖራል? ሲበላ ይኖራል። በሌላ በኩል ደግሞ ይሄ በግ፣ ይሄ ኢየሱስ ማለት ምን ማለት ነው ብለናል ትናንትና? ኢየሱስ ምንድን ነው ብለናል? መድኃኒት ብለናል አይደል? መድኃኒት ማለት የተቀመመ ነው ብለናል። ታስታውሳለህ? ሌላ ቦታ ተናግሬያለሁ። መድኃኒት ማለት የተቀመመ ማለት ነው። ቅጠላ ቅጠሉ፣ ፍራፍሬው ተፈጭቶ ተቦክቶ እንዲደርቅ ተደርጎ ዛሬ የምንውጠው ኪኒን፣ የምንወጋው መርፌ፣ የምንጠጣው ሽሮፕ ሁሉ ከየቅጠላ ቅጠሉ የተቀመመ ነው። ከየፍራፍሬ የተቀመመ ነው። ነገር ግን ከተቀመመ በኋላ ስሙ ቅጠላ ቅጠል ይባላል፣ ፍራፍሬ ይባላል አይባልም። ምንድን ነው የሚባለው? ኪኒን የሚባለው። መለኮት ብቻውን ኢየሱስ ይባላል? ስሙኝ፣ መለኮት ብቻውን ኢየሱስ ይባላል? ቃል ስጋ ብቻውን ኢየሱስ ይባላል?
አይባልም። ኢየሱስ የሚለው ስም ማንና ማን ከተዋህዱ በኋላ ማለት ነው? መለኮትና ስጋ። በሌላ በኩል መድኃኒቱ ከተቀመመ በኋላ ለዛ መድኃኒት የተሰጠው ስያሜ ምን ይባላል ማለት ነው? ኢየሱስ ይባላል ማለት ነው። ያ መድኃኒት ደግሞ የተቀመመው በማን ማህፀን ነው? በድንግል ማርያም ማህፀን ነው። እንደ ቃል ይደረግልኝ ስትል አካላዊ ቃል በማህፀኗ የዕለት ጽንስ ሆኖ ተቀረጸ። ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ 9 ወር ከ5 ቀን ቆይቶ ተወለደ። አይነ ስውሩን አይኑን ያበራው ማን ነው ብለናል ትናንትና? እንጀራ በርክቶ ያበላው ማን ነው? አልዓዛርን ከሞት ያስነሳው መለኮት ነው ስጋ ነው? አቤት፣ በዝግ ቤት የገባው ማን ነው? ስጋ በዝግ ቤት መግባት ይችላል? ይችላል? እሺ፣ በዝግ ቤት ሐዋርያት በራቸውን ዘግተው ተቀምጠው ሳለ በዝግ ቤት የገባው ማን ነው? ስጋ ነው የገባው መለኮት ነው? ኧረ ንገሩ። ክርስቶስ በዝግ ቤት ገብቷል አልገባም? ገብቷል አልገባም? መለኮት ነው የገባው ስጋ ነው? በዝግ ቤት ነው። ልብ አድርጉ። በሩ ተዘግቷል አልተዘጋም? ተዘግቷል አልተዘጋም? በመካከላቸው የተገኘው ማን ነው? መለኮት ነው ስጋ ነው? እስኪ ሴቶች ንገሩ። አቤት፣ መለኮት የተዋሃደው ወይም እንደው የተዋሃደው ከምንል እንደው ጠቅላላ አድርገህ ማን ነው የገባው? ማን ነው የገባው? እሺ፣ ስጋ ገብቷል አልገባም? መለኮት ገብቷል አልገባም? እሺ፣ ሐዋርያት ከገባ በኋላ ወመሰሎሙ ከመ ዘመንፈሰ ይሬእዩ፣ ምን የሚያዩ መስሏቸው ነበር? ምትሃት የሚያዩ መስሏቸው ነበረ። ምክንያቱም በዝግ ቤት እየገባ ባልታሰበ ቦታ እየተገኘ ሰውን የሚያስደነግጥ የሚያስበረግግ ማን ነው? ሰይጣን ነው አይደል? ስለዚህ ምትሃት መስሏቸው ነበረ። ነገር ግን እሱ ምንድን ነው ያላቸው? ርእዩ እደውየ ወእገርየ ወግሱስኒ ወአእምሩ ከመ አነ ውእቱ። የተቸነከሩት እጆቼን እግሮቼን በጦር የተወጋው ጎኔን ዳብሳችሁ እዩኝ፣ እዩኝና እወቁኝ አለ። ስለዚህ ስጋ ገብቷል አልገባም? መለኮት ገብቷል አልገባም? ገብቷል። በተዋህዶ ማን ገብቷል? ማን ገብቷል? ኢየሱስ ክርስቶስ ገብቷል ማለት ነው። አሁን እኛ የምንበላው ስጋ የምንጠጣው ደም መለኮት የተዋሃደው ስጋና የመለኮት የተዋሃደው ደም ነው የምንጠጣው። ባጭሩ ማን ነው የምንበላው ማለት ነው? ኢየሱስ ክርስቶስ ነው የምንበላው። ኢየሱስ ክርስቶስ ነው የምንበላው። ምክንያቱም መለኮት ስጋ ጋር ተዋህዶ። አሁን ቅድም ነገርኳችሁ፣ እዚህ ቤት ነው የገባው ብለናል። በዚህ ቤት የተቸነከረች መግባት ይችላል? በጦር የተወጋ ጎኔ እንደው የመጨረሻ ቀጫጫ የሚባለው ሰው በዚህ ቤት መግባት ይችላል? አየር ቦታ ይይዛል አይይዝም? አየር ቦታ ይይዛል አይይዝም? አየር ቦታ ባይይዝ እኮ እነ አርሰናል የሉም፣ ታውቃላችሁ አይደል? ኳስ የሚባል ነገር አለ? አለ የለም አይደል? አየር ቦታ ይዞ ላስቲኳ ኳሷ ተነፍታ ነው ስታሰቃያቸው የምትውለው እነሱ። ሌላ እኮ ነገር የለም። አየር ቦታ ባይዝ ቡድን የሚባል ነገር የለም። ቦታ የማይይዝ ነገር የለም። ሁሉ ቦታ ይይዛል። ስለዚህ አሁን ኢየሱስ ክርስቶስ በምን ቤት ገባ ብለናል? በዝግ ቤት ገባ። ታላቁ ሊቅ ቄርሎስ ሲናገር ምን አለ? እንቲአሁ ለቃል ኮነ ሥጋ ወእንቲአሁ ለሥጋ ኮነ ለቃል። የቃል ገንዘብ የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ደግሞ ለማን ሆነ? ለመለኮት። በዝግ ቤት መግባት በመሰረቱ የማን ገንዘብ ነበር? የማን ገንዘብ? በዝግ ቤት መግባት የማን? ነቢዩ ምንድን ያለው? እግዚአብሔር በወጀብና በአውሎ ነፋስ ውስጥ ምን አለ? በአውሎ ነፋስ ውስጥ መንገድ ይኖረዋል አንድ ሰው? ሊኖረው አይችልም ማለት። እግዚአብሔር ግን አለው። በወጀብ በአውሎ ነፋስ ውስጥ ምን አለው? እግዚአብሔር መንገድ አለው። መለኮት በዝግ ቤት መግባት ይችላል አይችልም? ይችላል። መለኮት ስጋ በዝግ ቤት መግባት ይችላል አይችልም? አይችልም። ረቂቅነት የማን ገንዘብ ነበር? ግዙፍነትስ? አሁን የመለኮትን ረቂቅነት ማን ወስዷል? በተዋህዶ ማን ወስዷል? ስጋ። የስጋ ግዙፍነትስ መለኮት ወስዷል። ስለዚህ በተዋህዶ መለኮት የስጋ፣ ስጋ የመለኮትን ምን አድርጓል ማለት ነው? ወስዷል ማለት ነው። ስጋ በዝግ ቤት መግባት አይችልም ነበር አይደል? ነገር ግን የመለኮት ረቂቅነት ገንዘብ አድርጓል ብያችኋለሁ። ከመለኮት ጋር በመዋሃዱ በዝግ ቤት መግባት ቻለ ስጋ። መለኮት ግዙፍነት አለው? ይዳሰሳል? አይዳሰስም። ነገር ግን ገንዘብ ገንዘብ አድርጎ የስጋን ገንዘብ ገንዘብ ተዋሃደ። በተዋህዶ መለኮት በስጋ ተዳሰሰ፣ ስጋ ደግሞ በመለኮት ረቀቀ ማለት ነው። ለዚህ ነው ቅድም ተናግሬያለሁ። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃል ማን ነበረ? እግዚአብሔር ነበረ። ቃል ምን ሆነ? ስጋ ሆነ። ለዚህ ነው ኢየሱስ ክርስቶስ ወዲህ ዓይን ያበራል፣ ወዲያ በጨለማ ቤት ታስሮ ያድራል። ወዲህ ደግሞ በውሃ ጉድጓድ አጠገብ ይቀመጣል፣ ወዲያ ደካሞችን ያሳርፋል። ወዲህ ለራሱ ተጠማሁ ይላል፣ ወዲያ ውሃውን ወይን ያደርጋል። ወዲህ ለራሱ ይቀበራል፣ ወዲያ አልዓዛር ከሞት ያስነሳል። ወዲህ እጆቹ እግሮቹን ታስሮ ሲንገላታ ያድራል። ወዲህ እግር የሌላቸውን ይቀጥላል፣ ጆሮ የሌላቸውን ይቀጥላል፣ ዓይን የሌላቸውን ያበራል። ስለዚህ ይሄ በተዋህዶ ይሄ ሊሆን የሚችል ለዚህ ነው ሃይማኖታችን። ሃይማኖት ምንድን ነው ስትባሉ መልሳችሁ ምንድን ነው? ሃይማኖት ምንድን ነው ስትባሉ ምንድን ነው? እኔ ኦርቶዶክስ ነኝ አይባልም። ይሄ ግንጥል ጌጥ ይባላል። እኛ እንኳን በአቅማችን እሸቱ ሲሉ ደስ ይለኛል፣ መጋቢ ሐዲስ ሞቅ ይለኛል። ተፈጥሯችን ማለት እንደው እናንተ እንደው ነርስ እንኳን ብትሆን ነርስ ሲስተር እንትና ስትሆን ደስ አይላችሁ? ደስ ይላል። ማንጠልጠያ ለሰዎች ስንበል ማንጠልጠያ ነገር ሰው ብድግ አድርገው ከሚፈጠፍጡን በማንጠልጠያ ብድግ አድርገው ቢጥሉ ያረጋጋል። እና ቅርጹ መጥፋት የለበትም ማለት ሃይማኖታችን ምንድን ነው? ኦርቶዶክስ ብቻ ከሆነ የግሪክ ኦርቶዶክስ አለ፣ የራሽያ ኦርቶዶክስ አለ፣ የሩሜኒያ፣ የነዚህ የምስራቅ አውሮፓ ሀገሮች፣ የባልካን የሚባሉት ሀገሮች በጠቅላላ ኦርቶዶክሳውያን ይባላል። ከእነሱ የሚለየን ምንድን ነው? ተዋህዶ። ተዋህዶ ደግሞ የሐዲስ ኪዳን ውሃ ልክና መሰረቱ ልብ አድርጉ። ረቂቁ ስጋ፣ ረቂቁ መለኮት ከግዙፉ ስጋ፣ ሕያው መለኮት ከሟቹ ስጋ፣ ጊዜያዊ ዘላለማዊ መለኮት ከጊዜያዊ ስጋ ጋር ተዋህዶ ይኸው ተወለደ። ልብ አድርጉ። በሐዲስ በብሉይ ኪዳን እኮ እግዚአብሔር በነጭ ዙፋን ላይ ተቀምጦ አየሁት አለ ኢሳይያስ። የልብሱ ዘርፍ ምኑ ሞልቶት ነበር ይላል። መቅደሱን ሞልቶት ነበር። የልብሱ ምን? የልብሱ በብሉይ ኪዳን። በሐዲስ ኪዳን ደግሞ እንደገና በሉቃስ ወንጌል ስታነቡ ጠብለለቶ በአጽርቅት፣ እንኳን የልብሱ ዘርፍ መቅደሱ እንዲሞላ በምጠቀለል በጨርቅ አንሳ በቆሻሻ ጨርቅ ጠቀለለችው። ልብ አድርጉ። እዛ ላይ የልብሱ ዘርፍ መቅደሱን ሞልቷል በብሉይ ኪዳን በአምላክነቱ። እዚህ ስጋ ለብሶ ደግሞ እንደገና በበረት ተጥሎ በጨርቅ ተጠቅሎ ብርድ ያንሰፈስፈዋል እግዚአብሔር። እላይ በኪሩቤል ጀርባ ላይ ቅዱስ ቅዱስ እየተባለ ይመሰገናል። እዚህ በመስቀል ላይ ደግሞ ተቸንክሮ ደሙ ይፈሳል። ሁለት ምክንያቱም አንድ ፍጹም አምላክ ፍጹም ምን ስለሆነ እግዚአብሔር ፍጹም ሰው ስለሆነ እኛን ስለወደደ ለዚህ ነው ፍጹም ፍቅር የተባለው እስከዚህ ድረስ ወገኖች። ስለዚህ ሃይማኖታችን ቀላል እምነት እንዳይመስል ወገኖች። እኔ በእውነት በእውቀት ወደፊት የበለጠ ስታነቡ፣ የበለጠ ስትማሩ፣ የበለጠ ስትመራመሩ ደግሞ ጥልቀቱን፣ ምጥቀቱን፣ ርቀቱን ታዩታላችሁ። እንኳን እኔ እውነቱን ለመናገር እኔ እንደው የሌላ እምነት ተከታይ ሆኜ ገነት ከሚያስገባኝ የዚች ቤተክርስቲያን ልጅ ሆኜ አያስገባኝም፣ ሲኦል ቢያስገባኝ ይሻላል። እግዚአብሔር ምስክሬ ነው የምላችሁ። እስኪ ሶስት ጊዜ አረፍ ልበል። ሶስት ሞላ። ስለዚህ ሃይማኖታችን ምንድናት? እውነት ናት። የክርስትና ሃይማኖት የመላምት ሃይማኖት አይደለም። የይመስለኛል ሃይማኖት አይደለም። ወንጌላዊ ዮሐንስ በመልእክቱ ሲነግረን አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 ጀምሮ ስታነቡ ንዜንወክሙ ወንጌለ ዮሐንስ ሐዋርያ ወልደ ዘብዴዎስ ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም። ትዝ ይላችኋል? ትዝ ይላችኋል? አይ አይላችሁም። አይ ኢትዮጵያን የሚያሳዝኑኝ እኔ ወይ ሳተላይት አላመጠቁ ወይ በነፍሳቸው አልመጠቁ በእውነት የተፈናቀሉ ወይ ዳቦ ወይ ፈረንጆች እንኳን ኃጢአት ቢሰሩ ሞቶላቸው። የእኛ ሰው እኮ በስራ ሰዓት ኮርጫት የሚጥሙ እየራቡ ፈረንጆች ከስራ በኋላ ሐሺሽን drug ቢጠቀሙ ምንም ቢጠቀም ከስራ ሲወጡ፣ የእኛ ግን በስራ ሰዓት ይገርማቸዋል። እነሱ ኃጢአት ቢሰሩ ስራ ጨርሰው፣ እኛ ገና 16 ተሰብስቦ ስራ እየጠበቀ። እንደውም ባለፈው አንድ ጃፓናዊ መጥቶ እኛ ሀገር ለጉብኝት አሉ። እንደው ታድላችሁ ምነው ጃፓን ሀገሬ ጃፓን እንደው እንደ ኢትዮጵያ በሆነችኛል ለምን ነው ሲባል ገና ብዙ ስራ አላችሁ ታድላችኋል። እኛ ስራ አልቆብን ተሰቃይተናል፣ ይኸው ባዷችንን ቀርተናል። የእኛ ሰው ኃጢአት እንኳን የሚሰራው በስራ ሰዓት ነው። ይገርማችኋል። በ6 ሰዓት የሚሰክራ ሰው አለ። ይገርም በቀን በ6 ሰዓት እንደው ግድ የለም ኃጢአቱን ተውት፣ እግዚአብሔር የሚታገስ ኑሮ እንዴት ይታገሳል ወገኖች? ኪስ እየተራቆተ ረሃብ እየጠበሰው እንደገና በዛ ላይ የኢትዮጵያ ሕዝብ ደግሞ ታውቁታላችሁ፣ እንዳልሙኒየም እሳት አይገባው መከራውን ተቋቁሞ ሲዘፍን አያደርስ ነው፣ ሲዘምር አያደርስ ነው። ሁሉም ጋር ጭፈራ ቤት ስትሄዱ በቃ መሬት እስከሚቀበሩ የሚዘሉ ነው የሚባለው። ወደ ስንዘምር ምን ይሁን እና ጎበዝ ነው። እየራበው የሚዘምር ጀግና፣ እየራበው የዘፈን ሲዲ ገዝቶ ዘፋኞችን ሚሊዮነር የሚያደርግ ረሀብተኛ ጀግና ነው። ሳይሞላለት የሞላለት ጀግና። እና ይሄ ነው እንግዲህ ትምህርቱ እንደዚህ መሰለኝ። ይበቃል። የሰማነውን በልቦናችን ያሳድርብን። እስክንድርያ ትሰመይ ይደለዋ ለምድረ ቴክሳስ አሐቲ እጓለ አንበሳ ማርቆስ አምጣነ ተረክበ ባቲ። ድገሙ። እስክንድርያ ትሰመይ ይደለዋ ለምድረ ቴክሳስ፣ ለሀገረ ቴክሳስ፣ ለደብረ ብርሃን አሐቲ እጓለ አንበሳ ማርቆስ አምጣነ አንሶሰወ ባቲ። አሁን ነው የቆጠርኩ። ጉባኤ ቃና ቢጤ ትንሽ ናት። እንግዲህ ሊቀ ጳጳሳት፣ ሊቃነ ጳጳሳት ባሉበት ቅኔ ማድረግ ስርዓተ ቤተ ክርስቲያን ነው። እኔ በሚገባው ቦታ የሚገባውን ማድረግ ስርዓት ነው። ለጳጳሳቱ ቅኔ ይደረጋል። አሁን እናንተ እንኳን መፍቀሬ ሕፃናት ማርቆስ እያላችሁ ትዘምሩ ነበር አይደል? ተገቢ ነው። እንደው አንዱ መጥቶ ጀማሪ ክርስቲያን መጥቶ ዝም ሰው ታመሰግን ሊላችሁ አይገባም። የሚገባውን ማመስገን ተገቢ ነው። በሚገባው ቦታ ቅዱስ ያዕቆብ ሲናገር ምን ይላል? ወናሁ ናስተበጽዖሙ ለእለ ተዐገሡ ወሰማዕክሙ ትዕግሥቶ ለኢዮብ ዘከመ ፈጸመ ሎቱ እግዚአብሔር ስእለቶ። እነሆ የታገሱትን ምን እንላቸዋለን? ብፁዓን እንላቸዋለን። ለሮጠ ማጨብጨብ ግዴታችን ልግስና አይደለም ማለት ባጭር ቋንቋ ስንገልጸው ደግሞ አይደለም። ስለዚህ ለኃይሌ ገብረስላሴ የምናጨበጭበው ለልግስና ነው። ልግስና የሚባለው እግር ለሌለው ስታጨበጭቡ፣ ይሄ ግዴታ፣ ሩጦ አሸነፈ ግዴታ እናጨበጭባል፣ ወደናል። ወይ ሩጦ ማስጨብጨብ ወይ ለሮጠ ማጨብጨብ ለምቀኞች ሶስተኛ ቦታ ነው። ሰምታችሁኛል? ስንት ቦታ ነው ያለው? ሁለት። ወይ ሩጦ ማስጨብጨብ ወይም ደግሞ ለሮጠ ማጨብጨብ፣ ወይ ተክለ ሃይማኖትን ያስታርቁ ብሎ ያማልዱ እግራቸው ስር መውደቅ፣ ወይም ደግሞ እንደ ተክለ ሃይማኖት በቅቶ መገኘት። ሶስተኛ ቦታ ለተስፋ ቆራጮች ቦታ የለም። ስለዚህ አባቶችን ማክበር ተገቢ ነው እና ለብፁዕ አባታችን ምንድን ያልኩት ቅኔው ይቺ ምድረ ቴክሳስ እስክንድሪያ ልትባል ይገባታል። የእስክንድሪያው ቤተክርስቲያን መስራች፣ የግብፅ ቤተክርስቲያን መስራች ማን ነው? ቅዱስ ማርቆስ ነው። ማርቆስ አንበሳው ማርቆስ ተገኝቶባታልና ብፁዕ አባታችን ደግሞ ቢናገሩ የሚሰሙ ቢነገሩ የሚሰሙ ናቸው። ጆሮም አላቸው። እኔ ሰውን የማደንቀው እኔ መናገሪያ ምላስና ማስገቢያና ማስወጫ ነው። አስመጭና ላኪ ሰው ነው የምወደው። ገብቷችኋል? አሁን አንዳንድ ሰው ወሬ ስታወሩ አንዳንድ ሰው ቅልግል ሰው አለ። ዝም ብሎ እንደው ጠቅላላ እናንተ ልታወሩ ሄዳችሁ እኔ አንድ ባልና ሚስት ምከሯቸው ተብሎ መጡ። ትልልቅ ሰዎች ናቸውና ቤት መጥተው እኔ ልመክር ጀመርኩ እና እንግዲህ እንደሚያውቁት አብርሃም እንዴ አብርሃም ይስሐቅ ነው እሳቸው ጋር እንደሚያውቁት እንዲያው እነ ኢዮብ እንደ ኢዮብ 10 ልጅ ሞተብን ምን ብዬ ልምከራቸው? ጠቅላላ አጠሩ ሲለው እኔ ወሬ ለመቀበል ከሆነ ቡና አፍልተን እናወራለን እና ለመመካከር ግን እንዲሁ ቀደም ቀደም ማለት አይገባም። እና ብፁዕ አባታችን ግን የሰላ አንደበት የተከፈተ ጆሮ ያላቸው አባት ናቸው። የቅኔ ባለቤት ናቸው። እንደነዚህ አይነት አባቶችን አያሳጣን ወገኖች። እውነት ልትጸልዩ ይገባል። ምዕመናን ልትጸልዩ ይገባል። እንደው በእውነት ተሳፋሪ ለሹፌር የሚጸልየው እኮ ሹፌሩ ስለሚወዱ አይደል? ሰምታችሁኛል? አንዳንድ ጊዜ አውሮፕላን ላይ ለፓይለቱ ጸልያለሁ። ፈረንጅ ይሁን አበሻ ይሁን ምንም አውቀው ነገር የለም። ምክንያቱም ፓይለቱ የሆነ ሰዓት ቢያንቀላፋና አውሮፕላኑ ቢወድቅ ምን የሚባለው ፓይለቱን ጨምሮ ይሄን ያህል ሰው ይባላል። ስለዚህ ወገኖች ተሳፋሪዎች ለሹፌሮቻቸው መጸለይ አለባቸው። እኛ ድሮ ኢትዮጵያ ውስጥ ከደርግ መንግስት አስቀድሞ እስከ አፄ ኃይለ ሥላሴ ድረስ በእንተ ንጉሥነ ለንጉሱ ይጸለይ ነበር። ለነገስታቱ ለመሳፍንቱ ይጸለይ ነበር። ልክ ደርግ እንደመጣ አትጸልዩልኝ አለ። ያለ መጸለያችን ውጤት ደግሞ አዩ። በጣም ደስ ይላል። በአባት ላይ የተጸለየላቸው 40 ዓመት ነግሰው 60 ዓመት ነግሰው ፍርድ ቢያጓድሉ ድሃ ቢበድሉ እንኳን በንስሐ እንዲካካስላቸው ተደርጎላቸው። ኤርሚያስ፣ ነቢዩ ኤርሚያስ ይገርማቸዋል። ትልቁ ሰው ጻድቁ ኤርሚያስ ጸልዩ በእንተ ናቡከደነጾር ወብልጣሶር ወልዱ፣ ለብልጣሶር ለንጉሱ ለናቡከደነጾርና ለልጁ ለብልጣሶር ጸልዩ አለ። እስራኤላውያን ድንጋይ አለዝቦ የሚኖር ንጉሥ ነው። ይገርማችሁ እግዚአብሔር ነው እኮ ኤርሚያስ ግን ምን አለ? ለናቡከደነፆር ምን አድርጉለት አለ? ጸልዩለት። ምክንያቱም እሱ በሰላም ካላደረ እናንተ ሰላም አታገኙም። እኛ ለኦባማ የምንጸልየው ኦባማ ስለምንወደው አይደለም፣ ዋይት ሀውስ ስለምንወደው ማለት ነው። ዋይት ሀውስ ከተረበሸ ይሄኛው ሲታመም ምንድን ነው የሚሆነው? ለምሳሌ ይህችን ታያቸዋለች። እዚች ጋር ቁስል ቢኖርባችሁ ሐኪም ቤት የምትሄደው ብቻዋን ብቻዋን ነው የምትሄደው? ከማን ጋር? እነ እጅ፣ እነ ሆድ፣ እነ ጆሮ፣ እነ አፍንጫ ይመለከታቸዋል ይመለከታቸዋል። ይህችን ይዘው የት ይሄዳሉ? ሐኪም ቤት ይሄዳሉ። ምክንያቱም እዚች ጋር ቁስል ቢኖር ቢጠዘጥዝ እንቅልፍ ይወስዳል አይወስድም። እነ ሆድ ሲገላበጡ ያለው፣ እነ እግር ሲገላበጡ ያለው። ስለዚህ በሽታው እንዳይተርፋችሁ ይህችን ይዘው የት ይሄዳሉ? እሺ የሚናገርላት ማን ነው? እስኪ ማን ነው የሚናገርላት? ምላስ ነው የሚናገረው አይደል? የታመመው ማን ነው? እሺ አሟታል ነው የሚነግር የሚናገረው? እስኪ ንገሩ። አሟታል፣ ይህች ጣት አሟታል ነው የሚባለው? ምንድን ነው የሚለው? እስኪ ለምሳሌ ዶክተር ጋር ብሄድና ይሄን ጣት ምን ብዬ ነው የምናገረው? ጣቴን ማን ነው የሚናገረው? ምላስ። የታመመው ማን ነው? ጣት። አሞኛል ነው። እና አንድ አካል ነን። ደስታ ልክ እዛ ጋር እየተዘጠዘኝ ምላስም መናገር አይችልም፣ ዓይን ማየት አይችልም፣ ጆሮ መስማት። እስኪ ለምሳሌ ውድ የሆነ ከረባት እዚህ ጋር ብታስሩ አረማመዳችሁ ነው የሚቀይረው አይደል? አሁን ከረባት እግር ያገባዋል? እስኪ ነው በእውነቱ ያገባዋል? እዚህ ጋር እንደው አንድ 50 ግራም ብራስ እዚህ ጋር ብታስሩ ትዕቢት የት ነው ያለው? እዚህ ነው ያለው። ምክንያቱም እጅ ማን ወክሎ ነው ያሰረው? ማን ወክሎ ነው ያሰረው? መላ ሰውነታችን ወክሎ ነው ያሰረው። ለዚህ ነው ታላቁ ሊቅ ዮሐንስ አፈወርቅ ንሕነ አባል ወውእቱ ርእስ እስመ ኀበ ሀለወ ርእስ ህየ ይትጋብኡ ሕዋሳት። ክርስቶስ ራስ ነው፣ እኛ ደግሞ የሰውነት ክፍሎች ነን አለ። ሐዋርያው ቅዱስ ጳውሎስም በስና ለእመ ሐመ አሐዱ አባልነ ኩሉ የሐምም ምስሌሁ፣ አንዱ ሰውነታችን ቢታመም ሁሉ ምን ይሆናል? አብሮ ይታመማል። በምን ማለት ነው? አንድ ክርስቲያን ኃጢአት ሲሰራ ሁሉ ሊያመው ይገባል። አሁን እኛ ችግር የለብንም እኮ እንትና ራቆ። እስኪ እንደው በእውነቱ እዚህ ውስጥ እንደው አብራችሁ አንድ ሰፈር እየኖራችሁ ክርስቲያኖች ናችሁ። እንደው እገሌ ርቦታል፣ እገሌ ጠምቶታል፣ እገሌ እንደው ቤት ኪራይ የሚከፍለው አጥቷል፣ እገሌ እንደው ተቸግሯል፣ ፊቱ ጠቁሯል፣ ከስቷል፣ እየቆዘመ እየተከዘ ነው። ምን ሆኗል ጠይቀው ብለህ ታውቃላችሁ? እንደውም እኛ ምንድን ነው ልክ እንትና እየከሳ እኛ እየወፈርን ስንል ምንድን ነው የምናደርገው? ልክ የኑሯችን ሚዛን አድርገን እናስቀምጠዋል። ተመስገን ጌታዬ፣ እንትና እየከሳ ነው፣ እኔ ግን ቀን በቀን እኮ እየወፈርኩ ነው። በስመ አብ እንደው አንተ ስለረዳኸኝ ነው አይደለ? ተመስገን። ልክ የኑሮ መለኪያ እናደርገዋለን። የኑሯችን መለኪያ መመዘኛ እናደርገዋለን። ሐዋርያው ቅዱስ ጳውሎስ ግን አንዱ አካል ቢታመም ምን ይሆናል ነው የሚለው? ሌላው ይታመማል አብሮ። ዓይን ሲታመም እንዲያውም በአማርኛ እንኳን አፍንጫ ሲመታ ለምሳሌ እዚህ ጋር እዚህ ስንገረም ማን ነው የሚያለቅሰው? በዓይናችን በኩል መግለጫ የሚያወጣው ሰውነታችን። ኧረ ወንጀል ተፈጽሞብኛል ይህን ዓይን መግለጫ ያወጣል በእንባ በኩል። ለምሳሌ እግራችን እንቅፋት ሲመታ ኦ የሚለው ማን ነው? አፍ። እታች ወንጀል እየተፈጸመ ነው። ምክንያቱም አንድ አይነት ነው፣ አንድ መዋቅር ነው። ሰው ማለት እኮ ተገጣጥሞ የወጣ አንድ መዋቅር ነው አይደል? አክሲዮን እኮ ነው። እነ ጆሮና አፍንጫ ተሰባስበው ያቋቋሙት አክሲዮን እኮ ነው አይደል? እነዚህ ቀስ በቀስ እየተገነጠሉ ይወጣሉ። አንዳንድ ጊዜ አይን አሁን አይን ጠፋ ማለት አክሲዮኑ አንድ ማህበር አባል ተቀነሰ ማለት ሌላ ደህና ዋሉ፣ አይቀረዘም። እንግዲህ በኋላ ብፁዕ አባታችን በመካከላችን አሉ። እሳቸው ደግሞ በኋላ ላይ የማጠቃለያውን የሽፍልጥ እንደው እስኪ አማርኛ የሽፍልጥ ፍልጥ ታውቃላችሁ? ታውቃላችሁ? የሽፍልጥ ማሰሪያው ዕለት የኛ ሁሉ ትምህርት ዋጋ የሚያገኘው እሳቸው መጨረሻ ላይ ያጎደልነውን ሞልተው ያጣመምነውን አቃንተው ያስቀረነውን ጨምረው ከበረከት ጋር መርቀው እግዚአብሔር ይፍታ እግዚአብሔር ይባርካችሁ ሲሏችሁ እኛም እናንተም አብረን እንባረካለን። በእኔ ትምህርትና በእሳቸው ትልቁ ቡራኬ መካከል የሚካሄዱ ስነ ስርዓቶች አሉ። ይህ ሁሉ ያመቻቸ ማን ነው? እግዚአብሔር ነው። ወጣቶቻችን እናንተ ስላላችሁ የመጣ ነውና እድሜና ጤና ይስጣችሁ። ኑሩልን፣ ኑሩልን። በድጋሚ እንላለን ኑሩልን። ጉዳዩ አሁን ዛሬ ለ3 ቀን ለ4 ቀን ፕሮግራማችሁን ትታችሁ ስራችሁን ትታችሁ በየበራችሁ ላይ ቢል እየጮኸ እያናጠረባችሁ ጸጥ በማለት ገስጻችሁ ዝም በል ብላችሁ በመምጣታችሁ ብፁዓን ናችሁ። እግዚአብሔር ያበርታችሁ።